አሸነፈልኝ፣ አሸነፈልኝ፣ አሸነፈልኝ። ሞትንም ገሎ ጣሩን አጥፍቶ ሕይወትን ሰጠኝ። ሕይወት ሰጠኝ፣ ሕይወት ሰጠኝ። ሰላሜ ሆነልኝ፣ እረፍቴ ሆነልኝ፣ ደስታዬ ሆነልኝ፣ ኢየሱስ ይክበርልኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብራለኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብራለኝ። ላገዘኝ ክብራለኝ።
ላገዘኝ ክብራለኝ።
ላነሳኝ ክብራለኝ።
ላነሳኝ ክብራለኝ።
ላገዘኝ ክብራለኝ።
ላገዘኝ ክብራለኝ።
ላነሳኝ ክብራለኝ።
ላነሳኝ ክብራለኝ። ክብር
ከሕግ በላይ ጸጋን አብዝቶ የማልችለውን ራሱ ከፍሎ ከዘላለም ሞት ፍርድ አስጥሎኝ ይኸው ስፍራዬ ሆነ ባብቀኝ። አዳነኝ፣ አዳነኝ፣ በመስቀሉ ላይ ከፈለልኝ።
አዳነኝ፣ አዳነኝ፣ በመስቀሉ ላይ ከፈለልኝ።
ነፃ ነኝ፣ ነፃ ነኝ፣ ዕዳዬን ከፍሎ ገላገለኝ።
ነፃ ነኝ፣ ነፃ ነኝ፣ ዕዳዬን ከፍሎ ገላገለኝ።
ደስ አለኝ፣ ደስ አለኝ፣ እግዚአብሔርን አመለኩኝ።
ደስ አለኝ፣ ደስ አለኝ፣ እግዚአብሔርን አመለኩኝ።
አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። ትላንት የለካ አምናም የለካ ዛሬ ሊለካ አይችልም በቃ። ትላንት የለካ አምናም የለካ ዛሬ ሊለካ መስሎታል ለካ። እንዳልለካ፣ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ፣ እንዳልለካ፣ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ፣ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ፣ እንዳልለካ፣ እግዚአብሔር ቅጥር ሆኖኛል ለካ።
አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። ሰላሜ ሆነልኝ፣ እረፍቴም ሆነልኝ፣ ደስታዬ ሆነልኝ፣ ኢየሱስ ይክበርልኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብራለኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብራለኝ። ላገዘኝ ክብራለኝ።
ላገዘኝ ክብራለኝ።
ላነሳኝ ክብራለኝ።
ላነሳኝ
ላገዘኝ ክብራለኝ።
ላገዘኝ ክብራለኝ።
ላነሳኝ ክብራለኝ።
ላነሳኝ ክብራለኝ። ክብር።
ሰላም ለእናንተ ይሁን የተወደዳችሁ እግዚአብሔር ቤተሰቦች። እስቲ እያመለክን እናመልካለን። ክብር ለኢየሱስ ይሁን። ዛሬ እግዚአብሔር አስገራሚ ቃል ነው የሰጠኝ። አስገራሚ መልእክት አለው ጌታ። ክብር ለኢየሱስ ይሁን። ከሁኔታዎች በላይ የሆነ ጌታ አለን። ኢየሱስ ያድናል። ሰላም ለእናንተ ይሁን። ቅድስትዬ፣ ቤትዬ፣
አሸነፈልኝ፣ አሸነፈልኝ፣ አሸነፈልኝ።
ያሸነፈላችሁ እግዚአብሔር አለና በሁኔታ አትሸነፉ፣ በነገሮች አትሸነፉ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። የአንቺ ከፍታ፣ የአንተ ከፍታ፣ የኔ ከፍታ ሞትን ድል አድርጎ የተነሳው የሰራዊት ጌታ የትንሣኤው ጉልበት ነው። ሃሌሉያ! ኢየሱስ ለዘላለም ያድናል፣ ይታደጋል። እንደ እግዚአብሔር ያለ ማንም የለም።
ሰላሜ ሆነልኝ፣ እረፍቴ ሆነልኝ፣ ደስታዬ ሆነልኝ፣ ኢየሱስ ይክበርልኝ።
ሰላማችሁ ኢየሱስ ነው። ሰላማችሁ በሁኔታ ሰላም ለሁላችሁ።
ላየኝ፣ ለረዳኝ፣ ላገዘኝ ክብራለኝ።
ሮዝዬ፣ ሰላም ላንቺ ይሁን።
ላየኝ፣ ለረዳኝ፣ ላገዘኝ ክብራለኝ።
ላገዛችሁ
ላገዘኝ ክብራለኝ።
ላገዘኝ ክብራለኝ።
ላነሳኝ ክብራለኝ።
ላነሳኝ ክብራለኝ።
ላገዘኝ ክብራለኝ።
እንደ እግዚአብሔር ያለ ማንም የለም ወገኖቼ። እግዚአብሔር ትልቅ አምላክ ነው።
ላነሳኝ ክብራለኝ።
ላነሳኝ ክብራለኝ።
ክብር ይሁንለት። ራሄልዬ ሻሎም ሻሎም ብያለሁ። አባቴ ብሩካኖች እንዴት ናችሁ?
ከሕግ በላይ ጸጋን አብዝቶ የማልችለውን ራሱ ከፍሎ ከዘላለም ሞት ፍርድ አስጥሎኝ ይኸው ስፍራዬ ሆነ ባብ ቀኝ።
ሃሌሉያ። እናመሰግንሃለን የሰራዊት ጌታ እግዚአብሔር፣ ከፍ እናደርግሃለን።
አዳነኝ፣ አዳነኝ፣ በመስቀሉ ላይ ከፈለልኝ።
አዳነኝ፣ አዳነኝ፣ በመስቀሉ ላይ ከፈለልኝ።
ነፃ ነኝ፣ ነፃ ነኝ፣ ዕዳዬን ከፍሎ ገላገለኝ።
ነፃ ነኝ፣ ነፃ ነኝ፣ ዕዳዬን ከፍሎ ገላገለኝ።
ደስ አለኝ፣ ደስ አለኝ፣ እግዚአብሔርን አመለኩኝ።
ደስ አለኝ፣ ደስ አለኝ፣ እግዚአብሔርን አመለኩኝ።
አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። ትላንት የለካ አምናም የለካ።
እንደ እግዚአብሔር ያለ ማንም የለም ወገኖች። ቀን እመጣለሁ ብዬ ትንሽ busy ሆንኩኝ ከልጆች ጋራ። የነ ማቲዩም half day ስለነበረ ትምህርት ቤታቸው ትንሽ የጣበበ ሰዓት ነበረና አላገኘኋችሁም። በጣም miss አድርጌያችኋለሁ። እግዚአብሔር አምላክ ትልቅ አምላክ ነው። ዛሬም ይሰራል፣ ነገም ይሰራል፣ እስከ ዘላለም ድረስ ይሰራል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ጌታ ሳይሰራበት ያቆመበት አንዳች ነገር የለም። ሁል ጊዜ ይሰራል እግዚአብሔር አምላካችን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። አንዴ ጠብቁኝ ቆይ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እግዚአብሔር አምላካችን ልዩ የሆነ ጌታ ነው ያለን፣ የሚሰራ፣ የሚናገር፣ የሚመልስ። ክብር ለኢየሱስ ይሁንና ብዙ ድምጾች ወደ እኔ ይመጣሉ። ሙሉዓለም፣ ሄቨን፣ ሁላችሁም የአባቴ ብሩካኖች እንዴት ናችሁ? እግዚአብሔር የተባረከ ይሁን። ዛሬም በጌታ ደስ ይበላችሁ ልላችሁ ወዳለሁኝ። ሁኔታዎች ደስ አያሰኙም። የምትሰሙት የሚመጣው ነገር ለራሳችሁም ጠላት እየመጣ የሚዋሻችሁ፣ ጠላት እየመጣ የሚነግራችሁ፣ ሁኔታ የሚነግረው፣ እያንዳንዱ ነገር የሚነግረው ነገር መልካም ላይሆን ይችላል። ግን ከሁኔታ በላይ፣ ከነገሮች በላይ ትክክለኛና እውነተኛ ጌታ ኢየሱስ ክርስቶስ አለላችሁና ያንን ተስፋ በማድረግ በዛ በመጽናናት ከእግዚአብሔር ሀሳብ ጋር መቆም ይሁንላችሁ። ሀንዬ ሰላም ላንቺ ይሁን። ኢየሱስ ጌታ ነው። ማለዳ በጣም በቃ የጌታ መንፈስ አንድ ነገር ይለኝ ነበረ። ህዝቦች፣ እናንተ የእግዚአብሔር ህዝቦች አንድ ነገር እንድታውቁ ፈልጋለሁ። እኔ አንድ ነገር እንዳውቅ ነው መንፈስ ቅዱስ ማለዳ ላይ ያለኝና ኃይላችሁ ብዙ ሆኖ ሳለ ጠላት ይዋሽባችኋል። ብዙዎቻችሁ የጠላት ውሸት ልባችሁን አዝሎታል። ሁላችሁም እኔም ጭምር ማለት ነው። ማንም የለም፣ እኔም ጭምር ጠላት ውሸት፣ የውሸት ድምፅ፣ ብዙዎቻችሁ ጠላት ባመጣ በውሸት ድምፅ ልባችሁ ዛል ብሏል። በቃ ትጥቃችሁ ሊፈታ፣ በቃ ደግሞ ትናንትና አሜን ብዬ በዘመርኩበት ዛሬ ደግሞ ውይ ብዬ ደግሞ ሳግሮሞርም ደግሞ ሰው እንዳይሰማኝ ብላችሁ እህ ብላችሁ ቁጭ ያላችሁ ደግሞ አላችሁ። የሚገርማችሁ እውነቴን ነው የምላችሁ። በቃ ትናንትና ሀሌሉያ ብዬ በጨፈርኩበት ዛሬ ደግሞ ተነስቼ አይችልም እንዴት እላለሁ። በቃ ሆድ ይፍጀው ብላችሁ ቁጭ ያላችሁ ሰዎች አላችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ዛሬ የአጋንንትን ድምፅ ሕያው በሆነ በናዝሬቱ ጌታ በኢየሱስ ስም እገለብጠዋለሁ። በጌታ በኢየሱስ ስም እገለብጠዋለሁ። በትንሣኤ ጉልበት እገለብጣለሁ። ነገር ጭልምልም፣ ነገር ድርግምግም፣ ነገር በቃ መብቴ የሌለ እስኪመስላችሁ ድረስ ልባችሁን ያዛለው ዘንዶ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በትንሣኤው ጉልበት ይገልበጥ በኢየሱስ ክርስቶስ ስም። ጌታ ምን አለኝ? በሰማያዊ ስፍራ፣ በሰማያዊ ስፍራ እኔ ባለሁበት ስፍራ አንቺ ከተቀመጥሽ የምድር ነገር ምን ያስጨንቅሻል ይለኝ ነበረ። ወገኖቼ ጌታ ለራሴ ነው ሲናገረኝ የነበረው። እኔ በሰማያዊ ስፍራ ከሰማይ የመጣው ከሁሉ ይበልጣል ተብሎ እንደተጻፈ ከሰማይ የመጣው ይበልጣል፣ ወደ ሰማይ የሄደው ይበልጣል፣ የሚመለሰው ይበልጣል። ስለዚህ ወደ ሰማይ ሄዶ የት ነው ስፍራሽ? የት ነው አለኝ ጌታ። ስፍራሽ የት ነው? በሰማያዊ ስፍራ በአብ ቀኝ ነው። ስለዚህ ስፍራሽ እዛ ከሆነ በምድር ነገር ለምን ትያዣለሽ ይለኝ ነበር። ኢየሱስ ለዘላለም ጌታ ነው። በሰማያዊ ስፍራ ላፕሮባላዲያ ላሳካንቶ ጎሎቦሎቦሻ ሌፕሮማሃቱራባያሳካንቶራ በኢየሱስ ስም ስፍራዬን አልለቅም። ሼፕሮባላሲያ ላካንታ ጋንዶሎ ቦሮቦሲያ በኢየሱስ ክርስቶስ ስም ህዝብን ትጥቅ ሊያስፈታ የወጣ፣ ከጥልቁ ተማምሎ የወጣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው ይፍረስ። ዛሬ በወንድሞቼ በእህቶቼ ላይ ያለው ማንኛውም የዘንዶው ሐሳብና ጽዋ የተደፋ ይሁን በኢየሱስ ስም። የሟርተኛን ሟርት፣ የደጋሚውን ድግም፣ ከጎናችሁ ያለ እንኳን የቅዱሳን ሟርቶች ወገኖቼ፣ ቅዱሳን ራሱ ያሟርታሉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። ለዚህ ነው እግዚአብሔር በክርስቶስ ኢየሱስ ፍቅር መፋቀር እንዳለብን ጌታ ግድ ብሎ ስለ ፍቅር ይናገራል። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማንኛውም ከሰማይ ቃል ያላችሁን ትሆናላችሁ። እግዚአብሔር ከላይ ያተመላችሁን ታገኛላችሁ። ስለዚህ ስፍራችሁ በሰማያዊ ስፍራ መሆኑ ከገባችሁ፣ በሰማያዊ ስፍራ ከተቀመጣችሁ፣ በምድር ላይ በሀሳብ እየወረዳችሁ ስፍራችሁን አትልቀቁ ይላችኋል የሰራዊት ጌታ እግዚአብሔር። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሕዝብን፣ እኔን፣ ትውልድን ሊያናውጥ የወጣ ማዕበል የሚመስል ሀሳብ በጌታ በኢየሱስ ክርስቶስ ስም ጸጥ እንዲል እኔ አዘዋለሁ። በኢየሱስ ስም ይታዘዝ። በጌታ በኢየሱስ ክርስቶስ ስም ባያድነንም እንኳን አንሰግድልህም፣ በእርግጥ እሱ ያድነናል እንዳሉ ዛሬ እግዚአብሔር ሆይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ተብሎ እንደተጻፈ በኢየሱስ ክርስቶስ ስም ጸንቶ የሚቆሙበት ያንተ ጉልበት ያንተ ጸጋ እንዲያገኛቸው በኢየሱስ ስም ጸልያለሁ። ጠላት ለጥቂት ጊዜ ነው የሚዋሻችሁ ወገኖቼ፣ አትስሙት። እርሱ ውሸታም ነው። ውሸትን ከየት ያመጣል ደግሞ አለ? ከራሱ ከውስጥ አፍልቆ የሚያመጣ ውሸታም የውሸት አባት ነው ሰይጣን። እግዚአብሔር ይገልብጠው በኢየሱስ ክርስቶስ ስም። ያንን ጌታ እያለ ብዙዎቻችሁ፣ እውነቴን ነው የምላችሁ፣ ብዙዎቻችሁ ልክ እንዴት ነው ወይ ለብ አይደላችሁ፣ ወይ ቀዝቃዛ አይደላችሁ፣ ወይ ልም ድርግም ብላችሁ አልሄዳችሁም። በመዋዠቅ መንፈስ ውስጥ ያላችሁ በቃ ነፍሳችሁ በመዋዠቅ ውስጥ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በህይወታችሁ ላይ የመጣውን ማዕበል፣ በህይወታችሁ ላይ የመጣ የሀሳብ ማዕበል፣ ማንኛውም መልኩን ቀይሮ የመጣ ዛሬ በጌታ በኢየሱስ ስም ጸጥ እንዲል አዘዋለሁ። በናዝሬቱ ጌታ በኢየሱስ ስም ጸጥ እንዲል እኔ ገስጸዋለሁ። ጌታ ኢየሱስ ክርስቶስን ሲከተሉ የነበሩ ደቀ መዛሙርቶቹ ተነስተው ከማዕበሉ መናወጥ የተነሳ ፈሩ። ግን ጌታ ምን አለ? ስለ እምነታቸው ነቀፋቸውና ተነስቶ ገሰጸው። ዛሬ እኔ በትንሣኤው ጉልበት ገስጸዋለሁ፣ በመስቀሉ ኃይል ገስጸዋለሁ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። አንዳንዶቻችሁ እንደውም የሚገርመው ነገር እኔ ይሄ ክርስትና logic ነው የሆነብኝ የምትሉ ሰዎች አላችሁ። የሚገርማችሁ ነገር እውነቴን ነው የምላችሁ፣ ጌታ ያለውን ነው የምነግራችሁ በጌታ በኢየሱስ ክርስቶስ ስም።
አንዳንድ ክርስቲያኖች፣ አንዳንድ ሰዎች እንደውም ነገር ከመደጋገሙ የተነሳ ነገም የሚነገረው አንድ አይነት ነው፣ ከነገ ወዲያ የሚነገረው አንድ አይነት ነው። ይሄ ክርስትና ራሱ እኔ logic ሆኖብኛል ምትላላችሁ። Logic አይደለም፣ እውነት ነው። Logic አይደለም፣ ህይወት ነው። ኢየሱስ ለዘላለም ጌታ ነው። ይሄ የክፉ ድምፅ ነው። በጌታ በኢየሱስ ክርስቶስ ስም ምንጩን እኔ ደፍነዋለሁ። በኢየሱስ ስም ምንጩ ይደፈን። ኃይላችሁ ብዙ ሆኖ ሳለ ጠላት የሚዋሽባችሁ ወገኔ፣ የሰራዊት ጌታ እግዚአብሔር ስፍራ በሰማይ ከሆነ በምድር ልክ አታስብ ይልሃል። ስፍራ በሰማያዊ ስፍራ በአብ ቀኝ ከሆነ በምድር ልክ ራስን አትገምት ይልሃል። ሃሌሉያ! ኢየሱስ ጌታ ነው። ለእኔ ያለኝን ነው የምላችሁ። ዛሬ ጌታ ምን አለኝ? እንደውም ላገለግላችሁ በጣም የገረመኝ ስለ ግንዱ ድምፅ ወደ ውስጥ ይመጣ ነበር። ከግንዱ ጋር ከተጣበቅሽ አለ፣ ራስሽ ወደሽ ፈቅደሽ ቅርንጫፏ አንቺ ተገንጥለሽ በሀሳብ ተገንጥለሽ እምነት በማጣት ካልሄድሽ ማፍራትሽ ግድ ነው አለኝ። ኢየሱስ ለዘላለም ያድናል። ላፕሮባሳ ካታጋንዶሎቦሮቦሻ ሃሌሉያ። እኔ አብዝቼ አፈራለሁ፣ አብዝቼ አፈራለሁ። የሚበላ ነገር ከኔ ውስጥ ይወጣል። የሚበላ ነገር እኔ ጋር ይበዛል። ሃሌሉያ። ኢየሱስ ያድናል። እኔ ለራሴ ነው የምናገረው። ትንቢታዊ ቃል ነው። ለራሴ ነው ብለህ ውሰድ። ግንድ፣ እኔ የወይን ግንድ ነኝ አለ። እኔ የወይን ግንድ፣ አንቺ ቅርንጫፍ ነሽ። ወደሽ ካልተገነጠልሽ፣ ወደሽ ፈቅደሽ ካልሄድሽ፣ ወደሽ ፈቅደሽ ካላጉረመረምሽ፣ ወደሽ ፈቅደሽ ተስፋ ካልቆረጥሽ፣ ወደሽ ፈቅደሽ ጥለሽ ካልሄድሽ ማፍራትሽ የግድ ነው አለኝ ጌታ። ላፕሮማሳ ካታጋንዶሎቦሮቦሳ እኔ አፈራለሁ በሉ። ኢየሱስ ለዘላለም ጌታ ነው። ከወይኑ ግንድ ላይ በሐሳቤ አልነሳም። ከወይኑ ግንድ ላይ በሐሳቤ back አላደርግም። ከወይኑ ግንድ ላይ ተስፋ አልቆርጥም። በወይኑ ግንድ ጋር እጣበቃለሁ ያለ ያፈራ ዘንድ የግድ ነው አለ ጌታ። ኢየሱስ ጌታ ነው። እንዲህ ነው አለኝ ጌታ። እኔ ግንድ ነኝ፣ አንቺ ቅርንጫፍ ነሽ። ወደሽ ፈቅደሽ ብቻ አትውጭ እንጂ ታፈሪ ዘንድ ግድ ነው አለኝ። ጠላት እያለ አፈራለሁ፣ ሟርተኛ እያለ አፈራለሁ፣ ቀናተኛ እያለ አፈራለሁ። ኢየሱስ ለዘላለም ያድናል። ለምን ቢባል ከግንዱ ጋር ተጣብቄያለሁ። ሃሌሉያ! አብዝቼ አፈራለሁ፣ ታፈሩ ዘንድ የግድ ነው ይላችኋል የሰራዊት ጌታ እግዚአብሔር። እኔ አላፈራም፣ እኔ አልረባም፣ እኔ እንደዛ አልሆንም የምትሉ ወገኔ፣ ከትክክለኛው ግንድ ጋራ፣ ከወይኑ ግንድ ጋራ ከተጣበቅክ፣ ከወይኑ ግንድ ጋራ ከቆምክ፣ ከወይኑ ግንድ ጋራ እምቢ ብለህ ከወገንክ ልታፈራ ዘንድ ግድ ነው። ኢየሱስ ጌታ ነው። አሁን የምትበላው አጥተሃል። አሁን የምትይዘው አጥተሃል። አሁን የምታደርገው ነገር አጥተሃል። ብዙ ልትመግብ ታፈራለህ። ከግንዱ ጋራ ተጣበቅ። ሃሌሉያ! ከግንዱ ጋራ፣ ከግንዱ ውጪ ንቅንቅ እንዳትል። አፈራለሁ፣ ህዝቤ ያፈራ ዘንድ የግድ ነው አለ። ከወይኑ ግንድ ጋር የተጣበቀ ያፈራ ዘንድ ግድ ነው። አለቀ ጉዳዩ። አታፈራም የሚለው የለም። አንተ ግን ከትክክለኛ ወይን ግንድ ጋር ነህ ወይ? ይህንን ያለኝ ጌታ። ከግንዱ ጋር እኔ የወይን ግንድ ነኝ፣ አንቺ ቅርንጫፍ ነሽ። ከኔ ጋር ከተጣበቅሽ ተቃዋሚ እያለ፣ ሟርተኛ እያለ፣ ሁኔታዎች እያሉ ታፈሪ ዘንድ የግድ ነው አለኝ ጌታ። ላፕሮማሲያ ካታጋንዶሎ ቦሮቦሲያ ሃሌሉያ። ሰይ የጌታ መንፈስ የተባረከ ይሁን። አፈራ ዘንድ ግድ ነው በሉ። ግን ምን መሆን አለባችሁ? ከወይኑ ግንድ ጋር መጣበቅ አለባችሁ። የወይኑ ግንድ ሃሌሉያ። ዮሐንስ ወንጌል ምዕራፍ 15። ይሄ ቃል ወደ ውስጤ በኃይል ሲመጣ ነው ወደ እናንተ ጋር የመጣሁት። ክብር ለኢየሱስ ይሁን። ቤንጃሚን እንኳን አልተኛም ብሎኝ እንግዲህ እየጮኸን ቢሆን አገለግላለሁ ብዬ ነው ትቼ የመጣሁት። ዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ሃሌሉያ። ፍሬ የማያፈራው በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል። ፍሬ የማያፈራውም ማለት ነው ያስወግደዋል። ስለዚህ ዛሬ የሚወገድ አለ። በመንፈስ ቅዱስ አማካኝነት በሕይወታችን እንዳናፈራ የሚያደርግ፣ እምነታችንን የሚያሳጣ፣ እምነታችንን የሚሸረሽር ማንኛውም ነገር መንፈስ ቅዱስ ያራግፈዋል። በኢየሱስ ስም መራገፍ ይሆናል። ከዛ በኋላ አብዝተን ማፍራት ይሆንልናል። ኢየሱስ ለዘላለም ያድናል። መንፈስ ቅዱስ አንተ ማትወደውን ነገር አንሳ በሉት በፍቃደኝነት። በቃ እፈቅድልሃለሁ፣ አንሳ። የማትከብርበት፣ ደስ የማትሰኝበት፣ የኔም ህይወት የማይከብርበት ነገር ይነሳ በሉ ወገኖቼ። ለምን ቢባል እግዚአብሔር የፍቃድ አምላክ ነውና። ሃሌሉያ።
አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ። በማን? በእኔ ኑሩ። መኖሪያ የዘላለም አምላክ እግዚአብሔር ነው። ኢየሱስ ጌታ ነው። መኖሪያችሁ ሌላ ነገር መስሏችሁ ወገኖች confusion ስር የገባችሁ ሰዎች።
Outside.
Just 10 minutes, okay, please. God bless you. After 10 minutes. Thank you. ስለዚህ ምን አለ? እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር፣ አያችሁ፣ ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው ወገኔ፣ ከኢየሱስ ውጪ ማፍራት አትችልም። ከእግዚአብሔር መንፈስ ውጪ ማፍራት፣ መብዛት፣ ማባዛት፣ መብዛዛትም አትችልም። አርፈህ ከእግዚአብሔር ጋር ተጣብቀህ እግዚአብሔርን ፈልገው። ሃሌሉያ። ከሱ ጋር ተስማማ። አሁን ከኔ ጋር ተስማማ፣ በዛ በጎነትን ታገኛለህ፣ ይሆንልሃል እንዳለው በጌታ በኢየሱስ ክርስቶስም በማይመች መንገድ እንኳን ቢሆን እግዚአብሔርን መጠበቅ የምትችሉበት ጸጋ ይለቀቃል። ኢየሱስ ያድናል። ሃሌሉያ። ስፍራ መልቀቅ የለም። በሀሳባችሁ ስፍራ መልቀቅ የለም። በአካል ስፍራ መልቀቅ የለም። ኢየሱስ ለዘላለም ጌታ ነው። ከኔ ውጭ ማፍራት አይቻልም ከተባለ ከጌታ ውጭ ምንድን ነው የሚገኘው? ወዴትስ ትሄጃለሽ እህቴ? ደቀ መዛሙርቱ እኮ ልትሄዱ ትወዳላችሁ ባላቸው ሰዓት ከአንተ ወይደን ምንድን ነው የምናገኘው? አንተ ጋር እኮ የህይወት ቃል ነው ያለው። ሌላው ጋር ያለው እኮ የስጋ ምግብ ነው። ሌላው ጋር ያለው እኮ ተራ ነገር ነው። ሌላው ጋር ያለው እኮ ፍሬ የሌለው እኮ ነው። ሌላው እኮ ሌላ ቦታ እኮ ያለው ከአንገታችሁ የማያልፍ ደስታ ነው። ተረት ተረት ብትሰሙ፣ የሆነ ስለ ስጋ ወሬ ብትሰሙ ከአንገት በላይ ያስቃችኋል እንጂ ህይወታችሁን never አይቀይረውም። ህይወታችሁን የማይቀይረው ነገር ላይ ሄዶ መጣበቅ ምን አስፈለገው? ለዚህ ነው ምንድን ያለው? ከትክክለኛ የወይን ግንድ ጋር ከተጣበቅ ታፈራ ዘንድ ግድ ነው። የወይኑ ግንድ ጋር የተጣበክ መስለህ ግን ሎሚ ጋር ሄደህ ተጣብቀህ የሆነ እንትን ጋር ተጣብቀህ ያልተጣበክበት ቦታ የለም። ዛሬ የተጣበካቸውን ነገሮች አይተህ ከህይወት ያስወጣና ጊዜ ስጠው ለመንፈስ ቅዱስ፣ ጊዜ ስጠው ለእግዚአብሔር ሀሳብ፣ ጊዜ ስጠው። አትደባልቀው። የተደባለቀ በድብልቅ ነገሩ ስር ጌታ ሆይ ለምን መተህ ነገሬን አትሰራ? ጌታ ሆይ ለምን መተህ እኔን አትሰማኝም? ከዛስ ምንድን ነው ያለው? በእኔ ኑሩ እኔም በእናንተ። ቅርንጫፍ፣ ቅርንጫፍ ነሽ አንቺ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንደማይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። አራት ነጥብ። ከኢየሱስ ጋር፣ በኢየሱስ ሀሳብ፣ በኢየሱስ ፍቃድ፣ እንደ ኢየሱስ እንደ እግዚአብሔር ቃል መኖር ካልቻልክ አታፈራም። ምንም ፍሬ የለህም። ዝም ብለህ ነው። ብዙ የተጣበቅካቸው ግንዶች ካሉ ከነሱ ተነስተህ ተገንጥለህ ወደ ትክክለኛው ወደ ወይን ግንድ ጋር ስትጣበቅ ማፍራት የግድ ነው። ጌታ እንዲህ ነው አለኝ፣ ከወይኑ ግንድ ጋር የተጣበቀ ያፈራ ዘንድ ግድ ነው አለ። ምንም ሊይዘው አይችልም አለ። ምንም ነገር attack ሊያደርገው አይችልም። ከትክክለኛው ከአንዱ ግንድ ጋር በእውነት ከተጣበቀ፣ ከግንዱ ጋር ከተጣበቅሽ ታፈሪ ዘንድ የግድ ነው አለኝ ጌታ። ታፈሪ ዘንድ የግድ ነው። አፈራ ዘንድ ግድ ነው። ኢየሱስ ለዘላለም ያድናል። ሃሌሉያ። እናንተ ደግሞ በእኔ ባትኖሩ አትችሉም። Hey፣ አሁን ኑሮ ይፈልጋል ክርስትና። ክርስትና አሁን ኑሮ ይፈልጋል። ኢየሱስ ለዘላለም ጌታ ነው። እንዴት እንዴት እየኖርሽ ነው ያለሽው እህቴ? እንዴት እንዴት እየኖርክ ነው ያለኸው ወንድሜ? ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ባትኖሩ አትችሉም። እኔ የወይን ግንድ ነኝ። አያችሁ፣ ማን? ጌታ ኢየሱስ ክርስቶስ። እኔ የወይን ግንድ ነኝ። የወይኑ ግንድ ላይ በትክክለኛ ከትክክለኛ ከወይኑ ግንድ ጋር ከተጣበቅሽ፣ ከግንዱ ጋር፣ እንዲህ ነው ያለኝ ማለዳ ላይ ጌታ፣ የወይን ግንድ ነኝ፣ አንቺ ቅርንጫፍ ነሽ። በትክክል ከተጣበቅሽ ታፈሪ ዘንድ ግድ ነው አለኝ ጌታ። እንዳታፈሪ የሚሉሽ ቢኖሩ እንኳን ታፈሪ ዘንድ ግድ ነው። ለምን? ከወይኑ ግንድ ጋር ብቻ ነው የተጣበቅሽው አለኝ። ከወይኑ ግንድ ጋር አሁን መጣበቅ የሚያስፈልገኝ ከእግዚአብሔር ሐሳብ፣ ከእግዚአብሔር ቃል፣ ከእግዚአብሔር አጀንዳ። ኢየሱስ ለዘላለም ያድናል። ሃሌሉያ። ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ የአባቱን ፍቃድ ብቻ አድርጎ እንዳለፈ በዚህ ምድር ላይም ደግሞ ልጁ ክርስቶስ ኢየሱስ የሰጠንን ፍቃድ፣ የእግዚአብሔር የልቡን ሐሳብ ብቻ ታፈሪ ዘንድ ግድ ነው። ከማን ጋር ነው የተጣበቅሽው? ከወይኑ ግንድ ጋር ነሽ ወይ ከወንድ ወይኑ ግንድ ጋር የተጣበቅሽ መስሎሽ ብዙ ቅርንጫፎች ወደ ተለያየ ነገሮች ጋር ተጣብቀሻል? አሁን ፈትሽ። ከወይኑ ግንድ ጋር የተጣበቀ ያፈራ ዘንድ ግድ ነው አለኝ። እህቴ ታፈሪ ዘንድ ግድ ነው።
ግን ከወይኑ ግንድ ጋር ነሽ ወይ? እንደ ወይኑ ግንድ ሀሳብ ነው ወይ የምትኖሪው? ከዛስ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና። አለቀ። ያለ እኔ ምንም ልታደርጉ አትችሉምና። አንዳንዶቻችሁ ከትክክለኛ ወይን ግንድ ጋር ተጣብቃችሁ ከወይኑ የሚመጣውን ከግንዱ የሚመጣውን ነገር መመገብ ትታችሁ ወደ ተለያየ ሀሳባችሁን ያደረጋችሁ ሰዎች አላችሁ። ምንም ልታገኙም ምንም ልታደርጉም ልታፈሩም ልትበዙም አትችሉም። አሁን ከኔ ጋር ይላችኋል ጌታ። ጉዳዩ ከኔ ጋር ነው አለ። በቃ ጌታ አሁን ጉዳዩ ከኔ ጋር ነው አለ። ሃሌሉያ! ኢየሱስ ያድናል። አንደኛ ነገር ማለዳ ላይ ጌታ አለኝ ስፍራሽን ማወቅ ነው ያለኝ። ስፍራሽ የት ነው? በሰማያዊ ስፍራ፣ በሰማያዊ ስፍራ በአብ ቀኝ ከተቀመጥኩኝ በምድር ልክ ለምን ታስቢያለሽ አለኝ። ለምን በምድር ልክ ራስሽን ታስቢያለሽ አለ። ስፍራሽ የት እንደሆነ ካሰብሽ በዛ ልክ ነው ማሰብ ያለብሽ። በዛ ልክ ነው መኖር ያለብሽ። በዛ ልክ ነው መውጣት ያለብሽ። በዛ ልክ ነው መናገር ያለብሽ። ኢየሱስ ለዘላለም ጌታ ነው። አንዳንዶች በሰማያዊ ስፍራ በክርስቶስ ኢየሱስ ተቀምጠው ስለ ምድር ያወራሉ፣ ስለ ምድር ይናገራሉ፣ ስለ ምድር ብዙ ነገር ሊሉ ይችላሉ። ግን አንተ ያለው በሰማያዊ ስፍራ ከሆንክ እንደ ሰማያዊ ስፍራ ነው መመላለስ ያለብህ። Good boy ወዬ ሃሌሉያ! ኢየሱስ ለዘላለም ያድናል፣ ይታደጋል። ስለዚህ ምን አለ? ያለ እኔ ምንም ልታደርጉ አትችሉም። በእርግጥ አንቺ እህቴ ከግንዱ ጋር ተጣብቀሽ እየጠበቅሽው ነው። እግዚአብሔርን ተስፋ አድርገህ እየጠበቅከው ነው። ቃሉን እያነበብክ እየጸለይክ እየጠበቅክ ከወይኑ ግንድ ጋር ተጣብቄያለሁ የምትል ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይልሃል። በማለዳ ላይ ነው ያለኝ፣ ከወይኑ ግንድ ጋር ተጣብቀሻል፣ ታፈሪ ዘንድ ግድ ነው አለ። በቃ ከወይኑ ግንድ ጋር የተጣበቀ ሁሉ ያፈራ ዘንድ ግድ ነው። ጠብቅ፣ ታፈራለህ። እውነት ከወይኑ ግንድ ጋር ነው ወይ ያለኸው? ከወይኑ ግንድ ጋር ያለ ያፈራ ዘንድ ግድ ነው አለኝ ጌታ። የግድ ነው። አታፈሪም፣ አይሆንም፣ አይመች። በቃ ተጣብቀሃል፣ ታፈራ ዘንድ ግድ ነው። ከወይኑ ግንድ፣ ከሀሳቡ፣ ከፍቃዱ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። አሁን አላፈራሽም፣ አሁን አላፈራህም። በፍርሃት ነው የተዋጥከው። ማፍራት ሲገባ አንተ በፍርሃት፣ ማፍራት ሲገባሽ አንቺ በፍርሃት፣ ማፍራት ሲገባን እኛ በፍርሃት። ለምን? ከወይኑ ግንድ ጋር ትክክለኛ መጣበቅ አልተጣበቅንም። አሁን እንጣበቃለን ከወይኑ ግንድ ጋር። ምን አለ? ያለ እኔ ምንም ልታደርጉ አትችሉም እና ካለ በኋላ ስሙኝ፣ በእኔ የሚኖር ጌታ ኢየሱስ ክርስቶስ ነው ያለው። በእኔ የሚኖር እኔም እሺ እኔም በእርሱ። አያችሁ፣ እኛ በእርሱ ስንኖር እርሱ በእኛ ይኖራል። ሄ ኢየሱስ ለዘላለም ጌታ ነው። አሁን ክርስትና ኑሮ ነው የሚጠይቀው። አሁን ክርስትና አምልኮ አይደለም። አሁን ክርስትና ማስመሰል አይደለም። አሁን ክርስትና ከወይኑ ግንድ ጋር ቆሞ ኑሮ ይፈልጋል። ኑሮ ከማን ጋር? ከኢየሱስ ጋር። ከማን ጋር? ከሐሳቡ ጋር። ከማን ጋር? ከፍቃዱ ጋር። ከማን ጋር? ከቃሉ ጋር። ከማን ጋር? ከወይኑ ግንድ ጋር። ሄይ ኢየሱስ ለዘላለም ያድናል። ኑሮዬን አሁን ቀይራለሁ። አኳሄድን አሁን ቀይራለሁ። አስተሳሰቤን አሁን ቀይራለሁ። አዋዋሌን አሁን ቀይራለሁ። ኢየሱስ ያድናል። ሃሌሉያ። ብዙ ዘመን ከወይኑ ግንድ ጋር የተጣበቅኩ መስሎኝ አላፈራሁኝም። አሁን ግን ከትክክለኛ መጣበቅ ከሱ ጋር ስጣበቅ አፈራ ዘንድ ግድ ነው። ታፈሪ ዘንድ ግድ ነው። ታፈራ ዘንድ ግድ ነው። ምን አለ? ኑሮ ያለ እኔ ምንም ልታደርጉ አትችሉም። ያለ እግዚአብሔር ሐሳብ፣ ያለ ክርስቶስ፣ ያለ ቃሉ ምንም በህይወትሽ ላይ አይመጣም። ያለ ቃሉ የፈለገ ተነስቶ አንቺ ላይ ሞቅ ሲለው ወይ በቃ ደስ ይለኛል፣ አሁን ትንቢት አንቺ ላይ ለቃለሁ። የሺህ ሚሊዮን ትንቢት ቢደረደርብሽ አይሰራም። አሁን ያለ እግዚአብሔር ያለ ከክርስቶስ ጋር ካልሆንሽ ሺህ ሚሊዮን ትንቢት ቢደረደርብሽ ዝም ብለሽ ቀርተሽ ጽፈሽ ትሄጃለሽ እንጂ አካል ለብሶ አይመጣም። ስትኖሪ አካል ለብሶ ይመጣል።
ከግንዱ ጋር ስትጣበቂ ታፈሪ ዘንድ ግድ ነው። ሳትጣበቂ ትንቢት ባናትሽ ላይ ቢወረወር፣ ዝም ብሎ እየመጣ ቢለጠፍብሽ የነመቤት ፍንክች የለም የለም። ስንት ዘመን ተነግሯችሁ ጠብ ያላለላችሁ አሁን ከመኝታ ንቁ። ከወይኑ ግንድ ጋር መጣበቅ፣ ከቃሉ ጋር መስማማት፣ የማይከብርበትን ነገር ማስወገድ። ገባሽ? በተደባለቀ ማንነት እግዚአብሔር ወደ ህይወትሽ አንድ ነገር፣ ወደ ህይወታችን አንድ ነገር አያመጣም። ይሄ ለራሴ ጭምር ነው። ጌታ ለራሴ የተናገረኝን ነው ማለዳ ላይ። እሺ ስሙኝ፣ አትችሉም። በእኔ የሚኖር፣ ሄይ ሃሌሉያ! ዛሬ በጌታ ሀሳብ መኖር ይሁንልን፣ እንደ ቃሉ መኖር ይሁንልን፣ እንደ ኢየሱስ ሀሳብ፣ እንደ እግዚአብሔር ሀሳብ መኖር። በእኔ የሚኖር እኔም በእርሱ፣ በእርሱ ስንኖር እርሱ በእኛ ይኖራል። በደንብ ስሙ። እኔም በእርሱ እርሱም ብዙ ፍሬ ያፈራል። አሁን ያላፈራንበት ሚስጥር እኛ በክርስቶስ ሀሳብ እየኖርን አይደለም ማለት ነው። የሆነ ትንንሽ ፍሬ የምናፈራ ከሆነ፣ ጥቃቅን ፍሬ እያፈራን አቤት የሆነ ነገር ጥያቄ ተመለሰ፣ ብቅ የሆነ ነገር ሲመጣ አቤት የምንል ከሆነ ይሄ ዝም ብሎ የሚታዩ ነገሮች ናቸው። ትክክለኛው ፍሬ እንድታፈራ፣ ትክክለኛው የእግዚአብሔር የልቡ ሀሳብ ወይም ደግሞ ለአንተ የታየልህ በመስቀል ላይ የተሰራው በትንሣኤ ጉልበት የተሰጠህ ነገር እንድታገኘው ምን መሆን አለብህ? አንተ በክርስቶስ መኖር አለብህ። አንተ እንደ ቃሉ መኖር አለብህ። አንቺ እንደ ቃሉ መኖር አለብሽ። አለቀ ጉዳዩ። አንተ በእኔ ስትኖር እኔም በአንተ እኖራለሁ። የዛን ሰዓት ከእርሱ መኖር የተነሳ፣ እግዚአብሔር ከአንቺ ጋር ከመኖሩ የተነሳ፣ ከእግዚአብሔር ሀሳብ የተነሳ ታፈሪ ዘንድ ግድና ግድ ነው። ዝም ብለሽ ጴንጤ ነሽ የሚባል ስም ተሸክመሽ እሑድ እሑድ attendance ይዘሽ ሄደሽ የተለያየ ትንቢት ፍለጋ በሮጥሽበት ሰዓት ነገር ይስተካከላል? አይስተካከልም። እድሜሽ ይሄዳል። እድሜ ይሄዳል። እግዚአብሔር ተናገረ አልመጣም። ያ አይደለም። አሁን ከትክክለኛ ወይን ግንድ ጋር መጣበቅ፣ በሱ መኖር። ጃኬት፣ take jacket, okay? There. ሃሌሉያ! ኢየሱስ ጌታ ነው። ማቲው, just 10 minutes, okay?
10 minutes, okay.
10 minutes.
If I'm not here, that means I forgot.
Okay. Just take care yourself. ይቅርታ፣ just ኢየሱስ ለዘላለም ያድናል። ማቲው ልውጣ እያለ እያስፈቀደኝ ስለሆነ ነውና ክብር ለኢየሱስ ይሁን። ያለ እኔ ምንም ልታደርጉ አትችሉምና ያለ እግዚአብሔር ልጅ ኢየሱስ፣ ያለ ፍቃዱ ምንም እህቴ ወደ ህይወትሽ አይመጣም። አለቀ ጉዳዩ በቃ። ዝም ብለን አሁን ወደዛና ወደዚህ ወደዚህ ምናምን ማለት ትተን ቀጥታው ነው፣ ቀጥታ ወደ እግዚአብሔር ሀሳብ። ከእኔ የምትፈልገው ምንድን ነው ጌታ ሆይ? ኑሮ ነው የምትፈልገው አይደል? አሁን እንደ ሀሳብ መኖር ፈልግ። በቃ እንደ ሀሳቡ ስትኖሪ፣ ልክ የእግዚአብሔር ሀሳብ የተሰበረ ልብ በቅድስና ስንኖር እርሱ መኖሪያ አድርጎ ሊመጣ ሲል ከእርሱ የተነሳ ፍሬ ማፍራት ትችያለሽ። ፍሬ ማፍራት ትችያለሽ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። ማን? በእኔ የሚኖር። ወገኖች ይሄን አስምሩ። ቁጥር 5 ላይ በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥላቸዋል። ክብር ለኢየሱስ ይሁን። ስልክ ገብቶብኝ ነው፣ በጣም ይቅርታ። ኢየሱስ ለዘላለም ያድናል። ቤንጃሚን፣ ቤንጃሚን, be good boy, okay? Just 10 minutes. God bless you. God bless you. Only 10 minutes, okay? I will back with you. Okay, take this iPad. Just play there, okay? Go living room. Good boy. Just go. Adam there. Sit in the sofa. ሃሌሉያ። ኢየሱስ ጌታ ነው። በጣም ይቅርታ። በእኔ ብትኖሩ፣ ክብር ለኢየሱስ ይሁን። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላሉ፣ ይደርቁማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖር፣ በደንብ ስሙ። በእኔ ብትኖሩ፣ በክርስቶስ ኢየሱስ ስንኖር ደግሞ በእኛ ውስጥ የሚጠበቅ ነገር አለ ማለት ነው።
ኢየሱስ ጌታ ነው። ይሄ ለማፍራታችን ትልቅ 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 ቦታ ያለው ነው ወገኖቼ። ክብር ለሰማይ አምላክ ለእግዚአብሔር ይሁን።
Too loud there.
በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል። Wow፣ አይገርምም? ማቲው፣ ማቲው, come take my iPad.
Why?
Because Benjamin is playing, borrow your iPad.
No, you don't your iPad to play with.
Okay. Just one minute. Okay. እነዚህ ልጆችን መዳኘት እኮ ችግር ነው። ኢየሱስ ጌታ ነው። በእኔ ብትኖሩ ቃሎቼም በእናንተ ቢኖር፣ ስሙኝ፣ በእኔ ብትኖሩ፣ በክርስቶስ ብንኖር፣ ከዛስ ቃሎቹ ደግሞ በውስጣችን ቢኖሩ፣ ቃሎቼም በእናንተ ቢኖር። Wow! አያችሁ በደንብ ወገኖች፣ ይሄ ቁልፍ ነገር እንድትይዙ ነው የምፈልገው። በቃ እስከ ዛሬ ያላፈራንበትን ነገር በእንደዚህ ያለ ቁልፍ ዛሬ እንደምናፈራ መንፈስ ቅዱስ አብርቷል። በእኔ ብትኖሩ ቃሎቼም በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል። እርሱ ከእኛ ጋር ከመኖሩ የተነሳ ቃሉም ከእኛ ጋር በመኖሩ የምንጠይቀው ነገር ሁሉ ምን ይላል? ይሰማል ማለት ነው። ለምን ቢባል እኛ በእርሱ እርሱ በእኛ ስለሚኖር። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። አሁን መንፈስ ቅዱስ ና እንለዋለን። ና ወደ ትክክለኛው ግንድ ጋር መጣበቅ ይሆንልናል። ታፈሪ ዘንድ ግድ ነው፣ ግድ ነው። ይሄ ያለቀ ጉዳይ ነው። ለጠላትሽ፣ ለጠላት፣ ለሁኔታ፣ ለነገሮች አፈራ ዘንድ ግድ ነው። በሚያስፈልገኝ ፍሬ በሚያስፈልገኝ ነገር ሁሉ አፈራ ዘንድ ግድ ነው። ከወይኑ ግንድ ጋር የተጣበቀ ያፈራ ዘንድ ግድ ነው አለኝ ጌታ። በቃ ግድ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ዛሬ ለጠላት ይሄንን ነው የምትነግሩት። ኢየሱስ ብቻውን ጌታ ነው። ኢየሱስ ብቻ በቂ ነው። ሃሌሉያ። በእኔ ብትኖሩ ሁሉንም ቃሎቼ በእኔ ብትኖሩ ቃሎቼም በእናንተ ቢኖር፣ wow፣ ኢየሱስ ጌታ ነው። ሃሌሉያ። የምትወዱትን ሁሉ፣ የምትወዱትን ሁሉ ለምኑ ይሆንላችኋል። ከዛስ ብዙ ፍሬም ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል።
Mom.
አብ እንደ ወደደኝ እኔም ደግሞ ወደድኳችሁ፣ በፍቅሬ ኑሩ። ሃሌሉያ። እኔም የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁም በፍቅሬም ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁ እንዲፈጸም ይህንን ነገርኳችሁ ይላል። ኢየሱስ ለዘላለም ያድናል፣ ይታደጋል። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ዛሬ የጌታ መንፈስ ምን ይላችኋል? ከወይኑ ግንድ ጋር የተጣበቀ ያፈራ ዘንድ ግድ ነው። አላፈራም፣ የኔ ነገር ጠፍቷል፣ የኔ ነገር እንዲህ ሆኗል፣ እንዲህ ሆኗል በማለት በራሳችሁ ላይ ክፉ የሆነ ትንቢትና ማጉረምረም አታውጡ። ታፈሪ ዘንድ ግድ ነው አለኝ ጌታ። ክብር ለኢየሱስ ይሁን። አታፈሪም፣ አይሆንም፣ አይቻልም፣ ለምን፣ እንዴት፣ ወዴት የሚል ጥያቄ እያለ ከትክክለኛው ግንድ ጋር ከመጣበቄ እርሱ በእኔ በእርሱ ሲኖር እርሱ በእኔ ሲኖር፣ ሃሌሉያ፣ የለመነው የጠየቅነው ጥያቄ ሁሉ ያለ አንዳች መስተጓጉል መልስ እንደሚያገኝ የእግዚአብሔር ቃል ይናገራል። ወገኖቼ አፈራ ዘንድ ግድ ነው። በይ ታፈሪ ዘንድ ግድ ነው። ዛሬ ከትክክለኛው ግንድ ጋር ብቻ መጣበቅ ነው። ሃሌሉያ። ዮሐንስ ወንጌል ምዕራፍ 15 በጣም ነው የገረመኝ። ኢየሱስ ጌታ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለው፣ አያችሁ፣ ፍሬ የማያፈራ በእኔ ያለው በክርስቶስ ኢየሱስ ሆኖ ልክ ያመነ የአምልኮ መልክ ያለው ግን የማያፈራ ግን ዝም ብሎ በስጋ የሚሄድ የስጋን ሀሳብ የሚገልጥ እዛው ያለ ፍሬ የማይታይበት ፍሬ ያፈራ የሚመስል ቅጠል ብቻ የሆነ አጥፍቶ ጠፊ ማለት ነው በእግዚአብሔር ቃል። አሁን ብዙዎቹ በዚህ ዘመን በእግዚአብሔር ቃል አጥፍቶ ጠፊዎች ናቸው። እነሱም ጠፍተዋል፣ ሌሎችንም ጭምር ያጠፋሉ። ወገኔ ራስን የምታድንበት ዘመን ነው።
Benjamin's He's just gonna have it for all the day and I'm just have that iPad.
I told you. Watch iPad. Thank you. Good boy.
I know there's no games on it.
Okay, God bless you ማትዬ። ስለዚህ ወገኖቼ በትክክለኛው መንገድ ፍሬ የማያፈራው በእኔ ያለው ቅርንጫፍ የአምልኮ መልክ አለው፣ church ይሄዳል፣ ክርስቲያን ነኝ፣ አፉ ላይ ኢየሱስ አለ ምናምን፣ የማያፈራ ከሆነ ይቆረጣል አለ። አለቀ። ለራሱ ሀሳብና ፍቃድ ተላልፎ፣ ብዙዎቻችሁ የሚገርማቸው ነገር ለራሳቸው ሀሳብ ተላልፎ ተሰጥተዋል። ለራሳቸው፣ ለንግግራቸው፣ ለፍቃዳቸው ብዙዎቻቸው ተላልፎ ተሰጥተዋል። መንፈሳዊ አይናችሁ ተከፍቶ ብታዩ፣ እውነቴን ነው የምላችሁ፣ እግዚአብሔር የፍቃድ አምላክ ነው። ከዛስ ምንድን ነው ያለው? ያስወግደዋል። ፍሬ የማያፈራ ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለዚህ ነገር ነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። በማን? በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር፣ ቅርንጫፉ ከወይኑ ግንድ ባይመጥ፣ ከወይኑ ግንድ የሚሰጠውን ነገር ባይወስድ ሊያፈራም ሊቆምም ሊኖርም ሊታይም ሊያምርበትም አይችልም። ስለዚህ ክርስትና ኑሮ ይፈልጋል። ጌታ ኢየሱስ ክርስቶስ ኗሪ ነው የሚፈልገው። ሃሌሉያ! የሚኖርለትን እንደ ራሱ ሀሳብ፣ እንደ ፍቃዱ፣ እንደ ቃሉ፣ አትንኩ አልነካም፣ ውጪ እወጣለሁ፣ ሂጂ እሄዳለሁ፣ ቁጭ በይ እቀመጣለሁ፣ እመኚ አምናለሁ፣ ተቀደሽ እቀደሳለሁ። ሳይነግረን የተከተልነው አምላክ የለንም፣ ነግሮን ነው። ማንም እኔን ቢከተለኝ ራሱን ይካድ ብሎ ነው። መስቀሉ አደገኛ እንደሆነ፣ ከጨከንሽና ከጨከንክ ግን ድል ያለበት ህይወት እንደሆነ፣ ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አንዳች እንደማይችል። ወንድሜ፣ ከእግዚአብሔር ሀሳብ ጋር ካልተጣበቅክ never አታፈራ። ፍሬ ይመጣልሃል፣ ትባረካለህ፣ ትሄዳለህ፣ ትወጣለህ፣ ትዘረጋለህ፣ ትወነጨፋለህ ትላለህ እንጂ ፍሬውን አታየውም። ለምን? በትክክለኛው ከወይኑ ግንድ ጋር ስላልተጣበክ። አሁን የተጣበቅከው ከሰው ሀሳብ ጋር ከሆነ፣ አሁን የተጣበቅከው ከሌላ ነገር ጋር ከሆነ፣ ትክክለኛ ያማረ ፍሬ ታፈራ ዘንድ ግድ ነው እና ያ ፍሬ የምታፈራው ከትክክለኛው ከወይኑ ግንድ ጋር ስትጣበቅ ነው። የግንዱ ደግሞ ባህሪው ምንድን ነው? ግንዱ ባህሪው ምንድን ነው? ኑርልኝ ነው የሚለው። ኑር አብረህ። ቅርንጫፉ በወይኑ ግንድ ባይኖር፣ ከወይኑ ግንድ ከወጣ አታፈራም፣ ታፍራለህ። ከእግዚአብሔር ሀሳብ ከወጣሽ ታፍሪያለሽ። ከፍቃዱ ከወጣሽ ታፍሪያለሽ። አርፈሽ ቁጭ በይ። ከግንዱ ጋር ተጣብቀሽ ተስማምተሽ ታፈሪ ዘንድ ግድ ነው። ጌታ እንዲህ ነው ያለኝ፣ ከግንዱ ጋር የተጣበቀ፣ ከኔ ጋር የተጣበቀ፣ የጠበቀኝ ያፈራ ዘንድ ግድ ነው አለኝ። አፈራ ዘንድ እኔ ግድ ነው። አፈራ ዘንድ ግድ ነው። ይሄ ያለቀ የተቆረጠ ጉዳይ ነው። ከራሱ እንደሚያፈራ እንደማይችል እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። በእኔ ባትኖሩ፣ በአባንትና በከሌንትና ምናምን አይደለም። በእኔ ባትኖሩ፣ በቃሌ ባትኖሩ፣ በሀሳቤ ባትኖሩ፣ በቅድስና ባትኖሩ፣ እግዚአብሔርን ፈርተህ ባትኖር ፍሬ ማፍራት የለም። በፍርሃት ብቻ መዋጥ ነው። ፍሬ ልታፈራ ትወዳለህ? ከትክክለኛ ወይን ግንድ ጋር ተጣበቅ። ዛሬ ኢየሱስ ጌታ ነው። ከሀሳቡ ጋር ተጣበቅ፣ ከፍቃዱ ጋር ተጣበቅ። በቃ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፍ ናችሁ። ያለ እኔ አለ እኮ ኢየሱስ ክርስቶስ ምንም ልታደርጉ አትችሉምና በእኔ የሚኖር፣ በእሱ መኖር ማለት ምንድን ነው? በፍቃዱ፣ በሀሳቡ፣ በቃሉ። ምን ትፈልጋለህ አባት ሆይ? ጌታ ኢየሱስ ክርስቶስ እኮ መከራው ሲበዛበት ይህ ጽዋ ከኔ ትለፋልና የኔ ሀሳብ ሳይሆን የአንተ ሀሳብ ይሁን አለ። የኔ ፍቃድ እንዳይሆን አለ። ዛሬ የእናንተ ፍቃድ ሳይሆን የእግዚአብሔር የመንፈስ ቅዱስ ሀሳብ በህይወታችን ይሆናል። የመንፈስ ቅዱስን ሀሳብ ስናስተናግድ ወገኖቼ ብዙ ማፍራት ይሆንልናል። ኢየሱስ ብዙ መፍራት ሳይሆን ብዙ ማፍራት፣ ብዙ መደንገጥ ሳይሆን ብዙ ማስደንገጥ ይሆንልናል። ኢየሱስ ለዘላለም ጌታ ነው። ለምን ደነገጥክ? ለምን ደነገጥሽ? የለማ የአምልኮ መልክ አለን እንጂ ከትክክለኛ ወይን ግንድ ጋር አልተጣበቅንም። በሱ አልኖርንም። እሱ በእኛ ውስጥ አልኖረም። በቃሉ ስላልኖርን እንደነግጣለን። አንድ ጊዜ እንደነግጣለን፣ አንድ ጊዜ እንበረታለን፣ አንድ ጊዜ ኃይለኛ እንሆናለን፣ አንድ ጊዜ down እንወርዳለን። አሁን እርሱ ናና ኑር ከኛ ጋር እንለዋለን። በቃ መኖሪያ ቤተ መቅደሱን አጽድተን እናንተ የእግዚአብሔር ቤተ መቅደሶች ናችሁ ተብሏል አይደለ? ቤተ መቅደሱን አጽድተን ና ኑር ስንለው ለጥያቄዎቻችን ሁሉ መልስና ማፍራት ይሆናል። አያችሁ ቃሉ እንዴት እንደሚል? ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በደንብ ቁጥር 5ን በደንብ ደጋግማችሁ አንብቡ፣ እዩ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። እኔ ከእሱ ጋር፣ እሱ ከእኔ ጋር ብዙ ፍሬ ማፍራት፣ እሱ ከእኔ ጋር፣ እኔ ከእሱ ጋር ነው የሚጠበቅብኝ። አሁን እኔ ከእሱ ጋር በሱ ፍቃድ፣ በሱ ሀሳብ፣ በሱ አጀንዳ፣ ቃሉ በሙላት ቅድስና፣ እኔ በእርሱ እርሱ በእኔ ብዙ ፍሬ። Wow! ኢየሱስ ጌታ ነው። ሃሌሉያ! ትክክለኛ ህይወት፣ ትክክለኛ ኑሮ ታፈሪ ዘንድ ግድ ነው። አሁን ያንን ነው የሚለው። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! በእኔ የሚኖር እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እነርሱም ሰብስበው ወደ እሳት ያጥሏቸዋል፣ ያቃጥሏቸዋል። በእኔ ብትኖሩ፣ በደንብ ስሙ፣ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ በእኔ ብትኖሩ፣ በክርስቶስ ሐሳብ ብንኖር፣ በክርስቶስ ፍቃድ ብንኖር፣ ከዛስ ቃሎቼ ደግሞ በእናንተ ቢኖሩ፣ ሕያው የሆነ ነገርን የሚስብ፣ ነገርን የሚያስነሳ፣ ነገርን የሚለውጥ፣ ውሃን ወደ ወይን ጠጅ የሚቀይር፣ ነገሮችን ሁሉ ታሪክ የሚሰራ፣ ሰማይና ምድርን የፈጠረውን ትልቁ ቃል በእናንተ ቢኖር፣ ቃሌ በእናንተ ቢኖር እናንተ በእኔ ብትኖሩ የለመናችሁት ነገር ሁሉ መልስ ያገኛል አለ። አለቀ ጉዳዩ። ይሄ ነው መድኃኒቱ። ይሄ ነው መድኃኒቱ። በደንብ ስሙ። በእኔ ብትኖሩ ቃሎቼ በእናንተ ቢኖር የምትወዱትን ሁሉ ለምኑ ይሆንላችሁማል። የምትወዱትን ሁሉ ለምኑ ይሆንላችሁማል። ዛሬ ካንተ ጋር እኖራለሁ፣ ቃሉን በብዛት በህይወቴ ላይ አኖራለሁ፣ ብዙም አፈራለሁ በሉ። ኢየሱስ ለዘላለም ጌታ ነው። ብዙ ዘመን ሳናፈራ፣ ብዙ ዘመን ዝም ብለን ቅርንጫፍ መስለን አረንጓዴ ቅጠል ይዘን ግን ፍሬ የሌለን፣ ታፈሩ ዘንድ ግድ ነው። ዛሬ ከቅርንጫፉ ሳይሆን ከግንዱ ጋር እንጣበቃለን። ቃሉን በሙላት እሱን ደግሞ ከሱ ጋር በቃሉ አብረን ስንኖር የፈለጋችሁት ነገር ሁሉ እንደሚመጣ የእግዚአብሔር ቃል ተናግሯል። ዮሐንስ ወንጌል ምዕራፍ 15ን ቁጭ ብላችሁ እንደውም ሁለቴ ሶስቴ አራቴ በደንብ አድርጋችሁ አንብቡት። ኢየሱስ ለዘላለም ጌታ ነው። መንፈስ ቅዱስ አይናችሁን ያበራል። ክብር ለመንፈስ ቅዱስ ይሁን። ጌታ አለኝ ምንድን ነው? ከወይኑ ግንድ ጋር ተጣበቅሽ። አንቺ በእኔ ከኖርሽ እኔ በአንቺ እኖራለሁ። ቃሎቼ በሙላት ካሉ ታፈሪ ዘንድ ግድ ነው። የምትለምኚው ነገር ሁሉ ይመጣ ዘንድ ግድ ነው ብሎኛል። ስለዚህ ለእናንተም እናንተ ከትክክለኛው የወይን ግንድ ጋር ካላችሁ ታፈሩ ዘንድ ግድ ነው። አታፈሪም፣ አይሆንልሽም፣ አይሳካልሽም። ይሄ የአጋንንት ድምፅ ነው። እሱን reject እናደርግና ዛሬ የመጣውን የመንፈስ ቅዱስ ድምፅ በህይወታችን ላይ apply አድርገን ሆኖልኛል፣ ይሆንልኛል፣ ተሳክቶልኛል፣ ስፍራዬ በሰማያዊ ስፍራ ነው። ከዛም ሲቀጥል ደግሞ ከትክክለኛ ወይን ግንድ ጋር ተጣብቄ እኔ በእርሱ እርሱ በእኔ ቃሉ በሙላት በቅድስና ስኖር አፈራ ዘንድ ግድ ነው። አፍር ዘንድ ሳይሆን አፈራ ዘንድ ግድ ነው። እፈራ ዘንድ ሳይሆን አስፈራ ዘንድ ግድ ነው። አስፈራ ዘንድ ግድ ነው እንጂ ፈራ ዘንድ አይደለም። ከግንዱ ጋር ስኖር አስፈራ ዘንድ ግድ ነው፣ አልፈራም። ከግንዱ ጋር ስኖር አፈራ ዘንድ ግድ ነው። ኢየሱስ ለዘላለም ያድናል። ስለዚህ ወገኖቼ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። ደስ የሚል ጌታ፣ ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሲናገር ያሳርፋል። እግዚአብሔር ሲናገር ጠላትን ያዋርዳል። እግዚአብሔር ሲናገር ተስፋችን ይለመልማል። እግዚአብሔር ሲናገር አይናችን ይከፈታል። እግዚአብሔር ሲናገር ሊሰራና ሊያደርግ የወደደው ነገር ስላለ ነው ወገኖቼ። ክብር ለመንፈስ ቅዱስ ይሁን። ይሄንን ድንቅ ጌታ ነው የምናመልከው። ያለ ኢየሱስ ክርስቶስ ምንም ማድረግ አይቻልም። ዛሬ አታፈሪም ለሚልሽ የለም። የጌታ መንፈስ ታፈሩ ዘንድ ግድ ነው አለ። ከግንዱ ጋር ተጣብቀሻል። አንቺ በእኔ ኖረሻል፣ እኔ እንድኖር ፈቅደሻል። ቃሉ በሙላት ይኖራል። በቅድስና ትመላለሻለሽ። ታፈሪ ዘንድ ግድ ነው። ሃሌሉያ። በምትፈልጉት ፍሬ በምትፈልጉት ነገር ላይ ታፈሩ ዘንድ ግድ ነው። ኢየሱስ ለዘላለም ያድናል። ስለዚህ ዮሐንስ ወንጌል ምዕራፍ 15ን በደንብ አድርጋችሁ በመንፈስ አንብቡ። ራሳችሁ ላይ confess አድርጉ። ክብር ለመንፈስ ቅዱስ ይሁን። ዛሬ ከእሱ ጋር መጣበቅ፣ እሱን መጋበዝ፣ መኖር። ሃሌሉያ። እስኪ አመስግነን እንሄዳለን። በዚህ አጋጣሚ ወገኖቼ ይሄንን ሁሉ ማድረግ የሚችል የሰራዊት ጌታ እግዚአብሔር ብቻ ነው።
በሰማይ የተቀመጠ፣ በሰማያዊ ስፍራ የተቀመጠ ድንቅ የሆነ የሰራዊት ጌታ እግዚአብሔር ልጅ ኢየሱስ እሱ ብቻ ነው። ስለዚህ መዳን በልጁ በክርስቶስ ኢየሱስ ብቻ ነው። ይሄንን ጌታ መከተል እፈልጋለሁ። ይሄ ድንቅ የሆነውን ንጉስ መከተል እፈልጋለሁ። ይሄን ኃያሉ የሆነውን ንጉስ መከተል እፈልጋለሁ። ታፈሩ ዘንድ ግድ ነው እንዳለ ዛሬ ብዙዎቻችሁ ሁኔታ አታፈሪም ይልሽ ይችላል። ምንድን ያለው? ከግንዱ ጋር የተጣበቀ አለኝ ጌታ ያፈራ ዘንድ ግድ ነው አለኝ። ከግንዱ ጋር ተጣብቀሻል፣ ታፈሪ ዘንድ ግድ ነው። አታፈሪም፣ አይሆንም፣ ምናምን ምናምን የሚልሽ ቢኖር ታፈሪ ዘንድ ግድ ነው። ለምን ቢባል አለ አንቺ በሱ ስትኖሪ፣ እናንተ በእኔ ስትኖሩ፣ እኔ በእናንተ ስኖር፣ ቃሌ በሙላት ሲኖርባችሁ የምትለምኑት ነገር ሁሉ ይመለሳል አለ ኢየሱስ። ለዘላለም ጌታ ነው። አሁን የሚያስፈልገው ከወይኑ ግንድ ጋር መጣበቅ ብቻ ነው። ምን አለ? መጣበቅ። እናንተ በእኔ ኑሩ፣ እኔ በእናንተ እኖራለሁ። የዛን ሰዓት ፍሬ ታፈራላችሁ። ምን ሲሆን? ቃሌ በሙላት ሲኖር። ኢየሱስ ጌታ ነው። በጣም የሚገርም ነው። ቁጥር 5 ልቤን ነው የነካው። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እርሱም ሰብስበው ወደ እሳት ይጥሏቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖር። አያችሁት? የምትወጂው ነገር አልመጣም፣ ልጅ አልመጣም፣ ባል አልመጣም፣ ስራ አልመጣም፣ ምናምን የምድር ጉዳይ የሚያስጨንቃችሁ ዛሬ በቃ በእግዚአብሔር ፊት ውይ የሚያስምላችሁ በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ፣ ማን በእግዚአብሔር ሐሳብ መኖር፣ ቃሎቹ በቃሉ ሐሳብ ስንኖር በእናንተ ቢኖር የምትወዱት ሁሉ ለምኑ ይሆንላቸዋል። የምንወደው ነገር የሚሆንልን እኛ በእርሱ ቃሉ በሙላት ሲኖርብን፣ ኢየሱስ ለዘላለም ጌታ ነው። እኛ በክርስቶስ ኢየሱስ ሐሳብ በፍቃዱ ስንኖር፣ ከግንዱ ጋር ስንጣበቅ፣ ቃሉ በሙላት ሲኖርብን፣ በቅድስና ስንመላለስ ወገኖቼ የምንለምነው ነገር ሁሉ ይሰጠናል። አለቀ። አልመጣልሽም የለም፣ miracle የለም፣ ትንቢት ላውጣብሽ፣ ልስጥሽ፣ ተናገርብኝ፣ አውጣብኝ ምናምን የለም። ከሰማይ የወጣ፣ ከሰማይ የወጣ መፍረድ የሚችል መቀየር የሚችል ከዚህ በላይ ቃል ወዴት ይውጣልሽ? ከየት ይውጣልሽ? ከየት ይውጣልህ? አሁን በዚህ ኑር፣ አሁን በዚህ ኑሪ። ሃሌሉያ! ኢየሱስ ጌታ ነው። ጌታ ምን አለኝ? ከግንዴ ከኔ ጋር ብቻ ተጣበቂ ታፈሪ ዘንድ ግድ ነው አለኝ። ከኔ ጋር ተጣብቀሻል። ነገር እያለ ምናምን እያለ የሚገፉ እያሉ የሚያጋፉ እያሉ የሚሰድቡ እያሉ የሚያሰድቡ እያሉ የሚያሽሟጥጡ እያሉ የሚያሙ እያሉ ማንም ምንም ብል ከግንዱ ጋር ተጣብቀሽ በእግዚአብሔር ሐሳብና የእግዚአብሔር አጀንዳ ከተሰጠኝ መንገዴን ብቻ መጠብጠብ እንዳለብኝ ነው ጌታ አሳወቀ። ታፈሪ ዘንድ ግድ ነው። የፈለጉትን ይበሉ፣ ታፈሪ ዘንድ ግድ ነው። ለምን ቢባል ከግንዱ ጋር ተጣብቀሻል። ለምን ቢባል አንቺ በእኔ ኖረሻል፣ እኔ በአንቺ እኖራለሁ፣ ቃልሽ ቃሌ በሙላት ይኖራል። የዛን ሰዓት ትሰሚ ዘንድ ግድ ነው አለ። ያ ነው መድኃኒቱ። Yes፣ ያ ነው መድኃኒቱ። ዛሬ ትክክለኛ መድኃኒት መንፈስ ቅዱስ ልኮልናል። ክብር ለመንፈስ ቅዱስ ይሁን። ነገርን በሰማይ ተቀምጦ የሚገልጥ አባት ስላለን፣ የሚገለባብጥ ጌታ ስላለን ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ስለዚህ ወገኖች ይህን ሁሉ ማድረግ የሚችል የሰራዊት ጌታ እግዚአብሔር ልጅ ኢየሱስ ነው። ይህንን ጌታ መከተል እፈልገዋለሁ። እኔ ከትክክለኛው ግንድ ጋር መጣበቅ እፈልጋለሁ። ሃይማኖት ሊሰብክ አልመጣም ጌታ ኢየሱስ ክርስቶስ ሕይወትን ነው የሰጠው። ስለዚህ ይሄ ሕይወት ይሻለኛል የምትሉ ካላችሁ ፈጠን ብላችሁ የመዳን ቀን ዛሬ ከዛሬም አሁን ነው። መዳን በልጁ በክርስቶስ በኢየሱስ ብቻ ነው። የሰው ልጅ ዓለምን አትርፎ ነፍሱን ቢያጎል ምን ይጠቅመዋል ተብሎ እንደተጻፈ ይሄንን ውድ የሆነውን ጌታ አምልካችሁ ብታልፉ ወገኖቼ ይሻላችኋል። ማለፍ ደግሞ አይደለም፣ ኖራችሁ ኖራችሁ ወደ ኑሮ ሲቀጥልም ደግሞ ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር አጀንዳ፣ ወደ እግዚአብሔር ራእይ ነው የምንሄደው፣ ወደ ሰማይ። ኢየሱስ ለዘላለም ጌታ ነው። ስለዚህ ይሄን ጌታ መከተል ፈልጋለሁ። በእውነት ትክክለኛ የወይን ግንድ ነው። ከእሱ ጋር መጣበቅ ፈልጋለሁ የምትሉ ካላችሁ ፈጠን ብላችሁ አንድ ቁጥር አሳዩ። ኢየሱስ ያድናል። የዮሐንስ ወንጌል ምዕራፍ 1 ከቁጥር 8 ላይ ሲናገር ምን ይላል? ክብር ለሰማይ አምላክ ለእግዚአብሔር ይሁን። 9 ይላል፣ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበረ። በዓለም የነበረው ዓለምን በእርሱ የሆነው ዓለም አላወቀውም። የእርሱ ወደ ሆነ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው።
አዲስዬ congratulation፣ ደስ ብሎኛል እህቴ። ትክክለኛ ውሳኔ፣ ትክክለኛ ምርጫ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ትክክለኛ ምርጫችን እንጂ አማራጫችን አይደለም። እሱ ትክክለኛ ጌታ ነው። እርሱ ትክክለኛ ንጉስ ነውና ትክክለኛ ውሳኔ ነው የወሰንሽው። የእግዚአብሔር ልጅነት የሚገኘው ልጁን ክርስቶስ ኢየሱስን በማመን ብቻ ነው። ልጁን ክርስቶስን ኢየሱስን በማመን ብቻ ነው። ስለዚህ ይሄን ጌታ ወገኖቼ እመን ትድናለህ። አዲስ ተስፋዬ፣ ክብር ለኢየሱስ ይሁን። ልጅነት የሚሰጠው በልጁ በክርስቶስ ኢየሱስ በማመን ብቻ ነው። ያላችሁ ሰዎች ካላችሁ አሁንም አውጡ። ኢየሱስ ያድናል። እንደ እግዚአብሔር ያለ ማንም የለም። Welcome በሏት እስቲ እህታችንን። 99ኙን በግ ትቶ አንድን በግ ፍለጋ ነው ጌታ ኢየሱስ ክርስቶስ የመጣው። አንዱን በግ ለአንድ ሰው ግድ ይለዋል። ዛሬ ለአዲስዬ ግድ ብሏት ነው የመጣው። እሰይ አዲስዬ ተባረኪልኝ። እጸልይልሻለሁ፣ ችግር የለም። በናዝሬቱ ጌታ በኢየሱስ ክርስቶስ ዛሬ የእግዚአብሔር ልጅ ኢየሱስ ክርስቶስን የህይወትሽ ጌታ አድርገሽ ከትክክለኛው ግንድ ጋር ስትጣበቂ ጭንቀት የለም፣ መከራ የለም። በጌታ በኢየሱስ ክርስቶስ ስም ስራው ይፈርሳል። ኢየሱስ ለዘላለም ጌታ ነው። ያንቺን ጭንቀት በመስቀል ላይ የወሰደ እርሱ ክርስቶስ ኢየሱስ ይባላል። ሃሌሉያ። እጸልይልሻለሁኝ። ዮሐንስ ወንጌል ምዕራፍ 3 ከቁጥር 16 ላይ ሲናገር በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውም። በእርሱ የሚያምን ምን ይላል? አይፈረድበትም። በእርሱ የሚያምን አይፈረድበትም። በማያምን በአንድ በእግዚአብሔር ልጅ ስላላመነ ተፈርዶበታል። ዛሬ ከፍርድ ታመልጫለሽ። ዛሬ ጭንቀት የለ፣ መከራ የለ። የእግዚአብሔር ልጅ ኢየሱስ ይቀጣዋል በመስቀል ላይ። ክብር ለኢየሱስ ይሁን። አዲስዬ congratulation ብያለሁ። ሌላ ሰዎችም ካላችሁ ሰዎችን አትፍሩ። ከዚህ በኋላ ራሱ ምን እንደሚመጣ አይታወቅም። ከዚህ በኋላ ልንጠራ እንችላለን። ከዚህ በኋላ ራሱ ጌታ ሊመጣ ይችላል። ስለዚህ ወገን የመዳን ቀን ዛሬ ነው። ወስን። ኢየሱስ ያድናል። አዲስዬ አብረን እንጸልያለን። አብረን እኔ የምጸልየውን ጸሎት simple በሆነ ጸሎት በልብሽ ውስጥ ንጉስ እንደሆነ ፍቅር የሆነ ጌታ ነው። በቃ ፍቅር የሆነ በምንም አይነት situation ስር ብትሆኝ ጥሎሽ የማይሄድ፣ በቃ ከወዳጅም በላይ የሚጠጋጋ ወዳጅ። እኔ እዚህ ምድር ላይ ማንም የለኝም። ሁሉ ነገሬ ጌታ ኢየሱስ ክርስቶስ ብቻ ነው። ባለቤቴ አሉ፣ ልጆች አሉ። እነሱን እንኳን ተስፋ አላደርጋቸውም። ሁል ጊዜ ተስፋ የማደርገውና አይኔን የማነሳው ወደ እርሱ ወደ ትልቁ ጌታ ነው። ለምን ቢባል ባገኝ ባጣ፣ ብከሳ ብወፍር፣ ባስጠላ፣ በቃ ባህሪ የተፈለጋለገ ነገር ቢሆን ጥሎኝ የማይሄድ ጌታ ስለሆነ፣ ስለዚህ ይሄ ውድ የሆነ ጌታ ያስፈልጋችኋል ወገኖች። ኢየሱስ ጌታ ነው እና አዲስዬ ትክክለኛ ውሳኔ ወስነሻል። አብረን እንጸልያለን። ክብር ለኢየሱስ ይሁን። Congratulation በሏት እስቲ። ይቺ አሁን ቤተሰቦቻችን ናት። አሁን አካል ናት። አሁን family ናት። በሰማይ ዘንድ ትልቅ ደስታ ነው ወገኖቼ። የክርስቶስ የኢየሱስ የመዘግየቱ ሚስጥር በዓለም ላይ ብዙ በጎች አሉ፣ ለእንደነዚህ ላሉት ነውና አዲስዬ welcome ብያለሁ። አብረን እንጸልያለን። እስኪ ንስሐ ጸሎት። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አባት ሆይ፣ ይህንን ሰዓት ይህንን ጊዜ ስለሰጠህን እናመሰግንሃለን። በእውነት እግዚአብሔር አባት ሆይ፣ ልጅህን ክርስቶስ ኢየሱስ ስለ እኔ ኃጢአት ዋጋ አድርገህ እንደሰጠህ አምናለሁ። ኢየሱስ ጌታ እንደሆነ በልቤ አምኜ በአፌ ደግሞ ከሙታን እንደተነሳ እመሰክራለሁ። ዓለምን ሰይጣንን እክዳለሁ። እኔም ራሴን እክዳለሁ። ልጁ ክርስቶስ ኢየሱስ እንደሞተልኝ እሱም ጌታ እንደሆነ በልብ አምኖ በአፉ መሰከረ ይድናል ተብሎ እንደተጻፈ በልቤ አምኜም በአፌ መስክሬ እድናለሁ። ኢየሱስ ጌታ ነው። መተላለፌን በደሌን በልጅ በክርስቶስ ኢየሱስ ደም እጠብ፣ ስሜን በሕይወት መዝገብ ጻፍ። ኢየሱስ ጌታ ነው። እህቴ ይሄን በቃ ይሄን በማለት ወደ እግዚአብሔር መንግስት ተራ ሰው ሳይሆን መንፈስ ቅዱስን ስምሽን በላይኛው በሰማያዊ መዝገብ ማንም ተናዶ የሚያጠፋሽ ማንም ተናዶ የሚነጥቅሽ ሳይሆን ትክክለኛ የእግዚአብሔር ልጅነትን ዛሬ መንፈስ ቅዱስ አተመ። ኢየሱስ ጌታ ነው። ስሜን በሕይወት መዝገብ ጻፍ። መተላለፌን በምንም አይደለም፣ በኢየሱስ ደም በልቤ ኢየሱስ ጌታ እንደሆነ ለእኔ እንደ ዋጋ እንደከፈለልኝ በቃ ከሱ ውጭ ምንም እንደሌለ አምኜ እከተለዋለሁ። ደቀ መዛሙርቶቹ ተከተሉት ነው። አንዳንዱ ተቀበሉ ሲባል ቃላቱ ሊከብደን ይችላል። መከተል፣ ወስኖ መከተል። ማንም የሚወድ ቢኖር ራሱን ይካድና ይከተለኝ ነው ያለው። ዛሬ ኢየሱስ ጌታ እንደሆነ አምኜ በአፌ መስክሬ ተከትያለሁ በይ። አባት ሆይ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስለ እህቴ ስለ አዲስ እጅግ አድርጌ አመሰግናለሁ። ከትክክለኛ ግንድ ጋር መጣበቅ ስለሆነላት፣ አሁን ማፍራት ስለምትችል፣ በዙሪያዋ ያለ የጨለማ ኃይል እህቴን የሚያውካት የሚረብሻት ማንኛውም የክፉ ድምፅ ዛሬ በተሰጣት በልጅነት ስልጣን፣ የልጅነት ስልጣን አሁን ተቀብለሻል። ዮሐንስ ወንጌል ምዕራፍ 1 ላይ ለተቀበሉት፣ ላመኑና ለተቀበሉት ለእነርሱ የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። ኢየሱስ ጌታ ነው። ዛሬ በተሰጠሽ በልጅነት ስልጣን አጋንንትን ማዘዝ ማባረር ትችያለሽ። ኢየሱስ ጌታ ነው። ዛሬ ስልጣን የተሰጠሽ authority። ኢየሱስ ያድናል። ምን አለ? ለሚያምን ለተቀበሉ ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ዛሬ ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም የሚያውካት የተቆረጠ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የሚያስጨንቃት በአየር ላይ ያለው አለቃው መናፍስት እህቴን የሚያስጨንቅ ልቧን የሚያሸብር ማንኛውም የክፉ ድምፅ ዛሬ ድምፅን በድምፅ እሽራለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ምንጩ እንዲደፈን አዘዝኩኝ። በጌታ በኢየሱስም የሌዊን ጠላት ውጋ ወገቡን ተብሎ እንደተጻፈ ዛሬ የእህቶቼ ዛሬ የቅዱሳን ጠላት የሆነ ማንኛውም መናፍስቶች ኃይልን አድሰው የመጨረሻ ሰዓት እንደደረሰ አውቆ በቁጣ የተነሳውን የጨለማውን ኃይል በጌታ በኢየሱስ ክርስቶስ ስም ስራውን እገለብጣለሁ። አባት ሆይ በምትሄድበት መንገድ የምመራ የማስተምር እኔ አምላክ እግዚአብሔር ነኝ ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ስም እችን እህቴን እንድትመራት እችን እህቴን እንድታስተምራት በጌታ በኢየሱስ ስም ለአንተ አደራ አሳልፌ ሰጠሁኝ። ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ ያንተን ትኩስ ደምህን ምልክት በሷ ላይ አስቀምጣለሁ። ሐሳቧን፣ ፍቃዷን፣ መውጣት መግባቷን፣ ነሷ የሆነውን ነገር ሁሉ በክርስቶስ ኢየሱስ ደም እኔ አተምኩኝ። የጨለማው ኃይል እንዳያገኛት በኢየሱስ ስም እኔ ሰወርኳት። አቤቱ የዘላለም ቅዱስ እግዚአብሔር ሆይ አባት ሆይ እንደ አባትም እንደ እናትም የምትጠጋጋ እውነተኛ ወዳጅ አንተ ስለሆንክ አደራም ደግሞ ስለማትበላ እህቴን ላንተ አሳልፌ ሰጠሁ። ስለሰማህን ተመስገን። የዘላለም አባትና አምላክ እግዚአብሔር በዚሁ ጉባኤ መካከል ለእያንዳንዱ በነፍስ ወከፍ ስለተናገርክ የሰሙት ቃል ሰምተው እግዚአብሔር ፍሬ እንዲያፈሩ መለወጥ እንዲችሉ መቀየር እንዲችሉ እንዲወጡ እናንተ የእግዚአብሔር ዕቃ የምትሸከሙ እልፍ እልፍ በሉ ተብሎ እንደተጻፈ እልፍ ማለት እንዲሆንላቸው ነው በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ስም የፈለጉት ነገር የምትሰሙበት የፈለጉት ነገር የሚቀበሉበት እነርሱ እኛ በአንተ ስንኖር አንተ በእኛ ስትኖርና ቃል በህይወታችን ሲኖር ስለሆነ ዛሬ እግዚአብሔር ሆይ ሰምተን እንደ ሐሳብ እንደ ፍቃድ የምንወጣ የምንገባ እንድንሆን ጸጋህ እንዲረዳን እኔ በኢየሱስ ስም ጸለይኩኝ። የአመፃ ጉልበት በኢየሱስ ክርስቶስ ስም የተወጋ ይሁን። ህዝብን የሚከታተል ማንኛውም የክፉ ድምፅ ዛሬ ምንጩ ለዘላለም የተደፈነ ይሁን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ በናዝሬቱ ጌታ በኢየሱስ ስም ርስትህን አሳልፈህ አትሰጥምና በጌታ በኢየሱስ ስም ህዝብ ያስተውል ዘንድ የማስተዋል መንፈስ እንዲለቀቅ በኢየሱስ ስም ጸልያለሁ። በናዝሬቱ ጌታ በኢየሱስ ስም ጸንተው የሚቆምበት ጉልበት እንዲሰጣቸው ነው በኢየሱስ ስም ጸለይኩኝ። ማንኛውም እግዚአብሔር ሆይ የምድር ሐሳብ የአጋንንት አጀንዳ በጌታ በኢየሱስ ክርስቶስ ስም በሰማያዊ እሳት የተበላ ይሁን። ለታመሙ ሁሉ አባት ሆይ እጅ እንዲፈውሳቸው በኢየሱስ ስም ጸለይኩ። በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ ዛሬ በመገረፉ ቁስል በኢየሱስ ስም ይፈወሱ። ዛሬ በመገረፉ ቁስል እግዚአብሔር ሆይ በኢየሱስ ስም ሰላም ያግኙ። ዛሬ በመገረፉ ቁስል እግዚአብሔር ሆይ ዛሬ ደህንነት ይሁንላቸው። ዛሬ በመገረፉ ቁስል እግዚአብሔር ዛሬ ማምለጥ ይሁንላቸው። አባት ሆይ ከሳሽ ስለወደቀ ቅዱስ እግዚአብሔር ሆይ መንፈስ ቅዱስ መጥተህ ስላጽናናህን ተመስገን። ስለረዳህን ከፍ በል። ስለምታግዘን እናመሰግንሃለን። ክብሩን ሁሉ አንተ ጠቅልለህ ውሰድ። በጌታ በኢየሱስ ክርስቶስም የማያስተውል ህዝብ ይገለበጣል ተብሎ ተጽፏል። ህዝብ እንዲያስተውል፣ ህዝብ እንዲረዳ፣ ህዝብ እንዲወስን አባት ሆይ ጸጋ ስለምታበዛልህ ተመስገን። እኔም ባሪያህን ስለተናገርከኝ ከፍ በል። ጌታ መንፈስ ቅዱስ ስላገለገልከን እናመሰግንሃለን። በያሉበት ቦታ በደም ሸፈንኳቸው። ክብሩን አንተ ውሰድ። ወገኖቼ ኢየሱስ ለዘላለም ጌታ ነው። ይሄ የእያንዳንዳችን መልእክት ስለሆነ ነው ወደ እናንተ ጋር የመጣሁት። Share አድርጉ፣ please share አድርጉ። ብዙ ሰዎች share በማድረግ እየተጠቀሙ ነው። ብዙ ምስክርነቶች መጥተውልኛል። ሰኞ ዕለት የምስክርነት ጊዜ ይኖረናል። ሰኞ ዕለት ጌታ ሰዎችን ያዳናቸው ሰዎች ያደረጉላቸው ብዙ ሰዎች ምስክርነት ልከውልኛል። በጣም ክብሩን ለእግዚአብሔር ነው የምንሰጠው። እያንዳንዳችሁ ሰዎች በቃል የተጽናናችሁ እግዚአብሔር የተናገራችሁ ለእግዚአብሔር ክብር መስክሩ።
ከምስክርነታቸው የተነሳ ድል ነሱ ይላል። ለምን? እግዚአብሔር ብዙዎችን እያዳነ ነው። የአንድ family ምስክርነት እንዲህ ነው ያስለቅሰኝ፣ አለቀስኩኝ። ሰው ከተጠቀመ ለካንስ የማገለግለው ከንቱ አይደለም። ብዙዎችን እግዚአብሔር እየጠቀመ ነው። ብዙዎችን እግዚአብሔር እያገለገለ ነው። ብዙዎችን እግዚአብሔር ተስፋቸውን እያለመለመ ነው። እና ስለዚህ አንድ family የመሰከረልኝን ድምፅ በጣም አሰማችኋለሁና ጌታን ስለነሱ ባረኩኝ። ሰው የሚጠቀም ከሆነ እኔ ዋጋ ከፍዬ የእግዚአብሔርን ሕዝብ ባገለግልስ የሚል ውሳኔ ላይ ነው የወሰንኩት። ገባችሁ? ለካንስ ሰዎች ይጠቀማሉ። ለካንስ ሰዎች ይጽናናሉ። ለካንስ ሰዎች እግዚአብሔር አምላኬን ይጠብቃሉ። ስለዚህ እያንዳንዳችሁ በ voice mail አጠር አጠር አድርጋችሁ መስክሩ። ሰኞ ዕለት እኔ ጋር የመጣው ምስክርነት ለእግዚአብሔር ክብር አሰማችኋለሁኝ። ምስክርነት የምትሰጡ ሰዎች የሀገራችሁን ስም አትናገሩ። በቃ እኔ አንድ ካንቺ page ላይ የእግዚአብሔርን ቃል የምካፈል ነኝ። እግዚአብሔር በቃል አጽናንቶኛል። በቃ እግዚአብሔር ያደረገላችሁና ለእግዚአብሔር ክብር መመስከር ያለባችሁ ሰዎች voice ላኩልኝ። ያንን አንድ ላይ አድርጌ ለእግዚአብሔር ክብር ሰኞ ዕለት የምስክርነት ጊዜ ይኖረናል። እግዚአብሔርን እናከብራለን። እግዚአብሔር መሆን የሆነ የእግዚአብሔር ቃል መገለጥ አለው። ያንን ይዤ እንደ እግዚአብሔር ሀሳብ የሚቀጥሉ ሳምንታቶች እግዚአብሔር ይረዳኛል። Continue ላገለግላችሁ ወስኛለሁኝ። Monday to Friday ጌታ ይረዳኛል፣ ጸጋው ያግዘኛል። ለምን ብዙ የሚፈስ ድምፅ እኔ ጋር ስላለ ያ ቃል እናንተን everyday encourage እያደረጋችሁ everyday የምትጥሉት ነገር አለ። Everyday መንፈስ ቅዱስ የሚያክማችሁ ሕክምና ስላለ ያንን ማቆምና ማቋረጥ እንደሌለብኝ መንፈስ ቅዱስ ስለሚያሳስበኝ እናንተም ከጎን የሆናችሁ ጸልዩልኝ። ጌታ ኢየሱስ ዘመናችሁን ይባርክ። ከዛም ሲቀጥል ደግሞ በዚህ አጋጣሚ ከጀርመን ክርስቲያን ወገኖች ኢትዮጵያ ላሉ እኔ ለምረዳቸው ህፃናቶች የምሳ ምግብ ስለላካችሁ ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። በጀርመን የምትኖሩ ቅዱሳን በሰናይት አማካኝነት አላቃቸውም፣ እኔም አላቃቸው ቅዱሳን ናቸውና እኔ የምረዳቸው የምሳ lunch ነግሬያቸዋለሁ። ከዚህ በፊት ብዙ ጊዜ ምሳ ማስርላቸው ኢትዮጵያ ላይ የሚማሩ በጣም low income ያላቸው ሰዎች ምሳቸው የምናስርላቸው ህጻናቶች አሉና ለነዛ ሰዎች ትንሽ ብር የአቅማቸውን ያህል ሰው 50 ብር ቢሰጥ፣ ሰው 10 ብር ቢሰጥ፣ ሰው የሆነ ገንዘብ ቢሰጥ የገንዘቡ ብዛትና ማነስ አይደለም። በቃ ሰው እግዚአብሔር ባስነሳው ነገር ላይ መቆም የዛን ሰዓት እውነትም እግዚአብሔር እንደተናገረው ሰዎችን ለእኔ ራእይ ያስነሳል ብዬ ጌታን እንድባረክ ስላደረጋችሁኝ ጌታ ኢየሱስ ዘመናችሁን አብዝቶ ይባርክ። በጀርመን የምትገኙ ቅዱሳን በሰናይት፣ ሰናይት እህቴ ለንደን የምትኖሪ የሰማይ አምላክ እግዚአብሔር ዘመንሽን አብዝቶ አብዝቶ ይባርክ። መንፈስ ቅዱስን ሰምተሽ አብረሽኝ ስለቆምሽ ለህፃናቶቹ ምሳቸውን cover ስላደረጋችሁ እግዚአብሔር ይባርካችሁ። ብዙም ስራ አለ ወገኖቼ፣ እንዳልኳችሁ please በጌታ ፍቅር after 6 months ኢትዮጵያ ሄዳለሁ ብያለሁኝ። ወንጌል መስራት አለብን። ስለዚህ ያቅማችሁን ያህል እግዚአብሔር እንደዚህ መጥቶ ሲጠቅማችሁ አብረን የእግዚአብሔርን ስራ እንድንሰራ በ inbox አናግሩኝ። በቅርብ ጊዜ ደግሞ GoFundMe እንትን አድርጋለሁ፣ create አረግና 1 ብርም 2 ብርም ውስጣችሁ ያሳሰባችሁ ያላሳሰባችሁም ያልፈለጋችሁም አትገደዱም። መንፈስ ቅዱስ ያሳስባችሁና በእውነት ይሄ ስራ መቀጠል አለበት፣ በፀሐይ ጸጋ እግዚአብሔር ጠቅሞናል የምትሉ ካላችሁ go ahead፣ ማትሉ ደግሞ መብታችሁ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ይሄ ለእግዚአብሔር ቤት ወይም ደግሞ ሚስኪኖች አለ አይደለ? እኔ እዚህ ጋር ለእናንተ ጊዜ ሰጥቼ sacrifice አድርጌ የመንፈስ ቅዱስ ድምፅ ሳመጣላችሁ በእኔ ውስጥ ያለውን ራእይ አብራችሁኝ እንድትሰሩ ማለት ነው። ለምን እናንተ ነው እኔ የማገለግለው፣ እናንተ ደግሞ ጌታን አገልግሉት። ይሄ ምንም የሚከብድ ነገር የለም። ለእኔ ይህንን ግዙልኝ፣ ለእኔ ይህንን አድርጉልኝ አላልኳችሁም። ስለዚህ ያን እንደምታደርጉ፣ እንደምትስማሙ፣ ከጎን እንደምትቆሙ፣ ፍቅራችሁን ደግሞ በ action እንደምትገልጡ ተስፋ አድርጋለሁኝ። በተቀረ ደግሞ ጸልዩልኝ፣ እጸልይላችኋለሁ። ያለፈ ጊዜ እንደነገርኳችሁ ሐሙስ ሐሙስ ስለ ትዳር በሚቀጥለው ሐሙስ ዕለት ጀምራለሁኝ። በትዳር ደረጃ እንማራለን፣ አብረን እንጸልያለን። Confusion ስር ያላችሁ ሰዎች idea ን መንፈስ ቅዱስ ውስጥ የሚያመጣውን idea፣ አንዳንድ ሰዎች ባሎቻቸው፣ ሚስቶቻቸው ባህሪያቸው በጣም አደገኛ ሆነው ወደ እነዛ ሰዎች መመለስ የማይፈልጉ ግን ምን ማድረግ አለብኝ በሚል ስር ያሉ ሰዎች አሉ። ከዛም ሲቀጥሉ ደግሞ ያላመነ ሰው አግብተው እየኖሩ ያ ሰውየው በጣም church አለመሄድ ፍቃድ አልሰጥሽም፣ church አትሄጂም፣ ቁጭ ብለሽ ብቻ በቻናል ተመልከቺ፣ ቲቪ እንድታይ ፈቅድሻለሁ፣ መንፈሳዊ ቲቪ። ግን ጎረቤቶቹ ደግሞ church ስትሄጂ ካዩሽ አይቻልም ይለኛልና ስለዚህ በዚህ case ምክንያት አድርጌ ትዳሬን ልፍታ ምናምን የምትሉ ሰዎች no፣ እንዳትፈቱ። እግዚአብሔር መፍትሄን ይሰጣችኋል። እግዚአብሔር የምትወዱትን ባላችሁን አሳልፎ ይሰጣችኋል። እግዚአብሔር የምትወዱትን ትዳራችሁን ይፈውሳል። ስለዚህ እንደ እባብ ብልህ እንደ እርግብ የዋህ እንዴት ነው መሆን ያለብን በሚል በተቀመመ በተከሸነ ትክክለኛ ነፃ በሚያወጣ በእግዚአብሔር ቃል እውቀት አብረን እንማራለን። ያው ዝግጅት ያስፈልገዋል። አንብቤ ጸልዬ ተዘጋጅቼ ሐሙስ ሐሙስ እሱን ቀን እንማራለን። የተለያየ ጥያቄ ቢኖራችሁ ጥያቄውን ወደ እኔ ጋር ላኩ። አብረን የውይይት የ family ውይይት ይኖረናል ብዬ አስባለሁኝ። ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ እግዚአብሔር ተናግሮናል። እኔን ስለተናገረኝ አፈራ ዘንድ ግድ ነው፣ ታፈሪ ዘንድ ግድ ነው ስላለኝ ዛሬ ለጠላቴም ለሁኔታም አፈራ ዘንድ ግድ ነው። ደግሞ እያፈራሁኝ ነው። ኢየሱስ ለዘላለም ጌታ ነው። ብዙዎቻችሁ መክሊቶቼ ናችሁ። ብዙዎቻችሁ ወደ ጌታ የመጣችሁ፣ ብዙዎቹ የተጽናናችሁ፣ ብዙዎቻችሁ በንስሐ ወደ ጌታ የተመለሳችሁ፣ ብዙዎቻችሁ በእግዚአብሔር ቃል የምታርፉ እናንተ ራሳችሁ ለእኔ ፍሬዎቼ ናችሁ። ከግንዱ ጋር ስለተጣበቅ ከግንዱ የሚወጣውን ምንጭ ነው ለእናንተ የምነግራችሁ። ከግንዱ የሚወጣውን ትክክለኛ የህይወት ውሃ ምንጭ የሆነውን ቃል ነው ማመጣላችሁ። ስለዚህ እናንተም ይሄ ትክክለኛውን ቃል ሰምታችሁ ታፈሩ ዘንድ ግድ ነው። በናዝሬቱ ጌታ በኢየሱስ ክርስቶስም ከቃሉ ጉልበት የተነሳ ማፍራት ይሆንላችኋል። መፍራት በኢየሱስ ስም ተቆረጠ። መፍራት በኢየሱስ ስም ተወገደ። ማፍራት በኢየሱስ ስም ሆነላችሁ። በናዝሬቱ ጌታ በኢየሱስ ስም ማስፈራት በኢየሱስ ስም ሆነላችሁ። ከምኑ? ከግንዱ ጋር ከመጣበቃችሁ የተነሳ፣ ከምኑ? በሱ ሀሳብ ከመኖራችሁ የተነሳ፣ ከምኑ? ቃል በሙላት እናንተ ጋር ከመኖሩ የተነሳ ማስፈራታችሁና ማፍራታችሁ ይከብዳል። ኢየሱስ ለዘላለም ጌታ ነው። ተከናወኑ። ክብር ለኢየሱስ ይሁን። በያላችሁበት ቦታ የእግዚአብሔር ጥበቃ ያድርጋችሁ ይሙላላችሁ። ዛሬም ነገም እስከ ዘለዓለም በጌታ ደስ ይበላችሁ። ደግሜ እላለሁ፣ በዚህ ፍቅር በሆነው ጌታ ደስ ይበላችሁ። ደስታችሁን የወሰደው ዘንዶ በኢየሱስ ስም ይወጋ። እግዚአብሔርን አሰብኩት ደስ አለኝ እንደሚል እስቲ ዝም ብላችሁ አስቡት። በቃ እስቲ ወደ ብሉይ ኪዳን ሂዱ። ሌላውን ተው፣ ወደ ብሉይ ኪዳን ሂዱና ግብፃውያኖችን እንዴት እንደቀጠቀጠ፣ ሰማይን እንዴት እንደዘጋ፣ ሰማይን እንዴት እንደከፈተ ደግሞ ያደረጋትን ታምራቶችን እስኪ አስቡ። ወደኋላ ሄዳችሁ አስቡ። ወደ ብሉይ ኪዳን ጋር እስቲ ሂዱና በቃ አዲስ ኪዳን እኮ የሚገርም ክብር ነው ያለው። ግን ብሉይ ኪዳን ላይ ስታዩ ደግሞ ያ ውዱ ጌታ ሰማይን ሲዘጋ፣ ሰማይን ሲከፍት፣ ኤርትራን ባህር ሲዘጋ፣ ኤርትራን ባህር ሲከፍት፣ wow፣ ያላደረገው ያልሰራው ምን አለ? በሱ ተደመሙ እስቲ፣ በሱ ተደመሙ። እኔ ሄዳለሁ ተነስቼ እነ ኤልሳን እነ ኤልያስን እነ ምናምንን እንዴት እንዳደረጋቸው፣ በእነሱ እንዴት እንደሰራ ምናምን ወደዛ ነው የምሄደው። በቃ ወደዛ ሄጄ በቃ መጽሐፉን እያነበብኩት ልክ እንደ ፊልም ነው ምስለው፣ እንደ ፊልም ስለዋለሁ። እውነቴን ነው የምላችሁ። ብሉይ ኪዳን ላይ ሄድና ጌታ የሰራቸውን ነገሮች በቃ ተአምራቱን ምናምን በሰዎች የተጠቀመውን እያነበብኩኝ በፊልም መልክ ነው የምቀይረው። እያነበብኩት በፊልም መልክ ነው የማየው። በቃ wow፣ ይሄ ነው እንደ የኔ ጌታ እላለሁ። ይሄ ነው የኔ ጌታ፣ ይሄ ነው የኔ ጌታ፣ ይሄ ነው የኔ ኢየሱስ። ላፕራማሲያ ካታጋንዶሎ ቦሮቦሻ ሄ ሃሌሉያ። ይሄ ነው የኔ ኢየሱስ የማመልከው። ጥያቄ አለ፣ I don't care። የወደቀው ዓለም ብዙ ጥያቄ ያመጣል። የወደቀው ዓለም ብዙ ነገር ሊያመጣላችሁ ይችላል። የወደቀው ዓለም በብዙ መንገድ ሊከሳችሁ ይችላል። አያገባኝም። እኔ የወደቀውን ዓለም ጥሶ የተነሳ የሰራዊት ጌታ የእግዚአብሔር ልጅ ኢየሱስን፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ እሱን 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 ብቻ። ስለዚህ ያሸነፈልን ጌታ እንጂ የተሸነፈ ጌታ እኛ የለንም። ከሰማይ አምላክ ለእግዚአብሔር ይሁን። ያሸነፈልን ጌታ ለእኔና ለእናንተ የሚታይ አሸነፈላችሁ። ስለዚህ አትሸነፊም። እስቲ አምልከን እንለያይ።
አሸነፈልኝ፣ አሸነፈልኝ፣ አሸነፈልኝ። ሞትንም ገሎ ጣሩን አጥፍቶ ሕይወትን ሰጠኝ። ሕይወት ሰጠኝ፣ ሕይወት ሰጠኝ።
እኔ አሁን እንዲህ ሳመልክ ሴጣን መንታ መንታ ነው የሚያለቅሰው። መንታ መንታ ሴጣን መንታ መንታ፣ ከሰዎች ጀርባም ያለ መንፈስ መንታ መንታ።
ሆነልኝ፣ እረፍቴም ሆነልኝ፣ ደስታዬ ሆነልኝ፣ ኢየሱስ ይክበርልኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብር አለኝ።
ክብር አለኝ።
ላየኝ፣ ለረዳኝ፣ ላገዘኝ ክብር አለኝ። ላገዘኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላነሳኝ ክብር አለኝ። ክብር ክብር
ከሕግ በላይ ጸጋን አብዝቶ የማልችለውን ራሱ ከፍሎ ከዘላለም ሞት ፍርድ አስጥሎኝ ይኸው ስፍራዬ ሆነ ባብቀኝ። አዳነኝ፣ አዳነኝ፣ በመስቀሉ ላይ ከፈለልኝ።
አዳነኝ፣ አዳነኝ፣ በመስቀሉ ላይ ከፈለልኝ።
ነፃ ነኝ፣ ነፃ ነኝ፣ ዕዳዬን ከፍሎ ገላገለኝ።
ነፃ ነኝ፣ ነፃ ነኝ፣
ምትኩ አበራ ይባላል ዘማሪው። ምትኩ አበራ። ኢየሱስ ለዘላለም ጌታ ነው።
ዕዳዬን ከፍሎ ገላገለኝ።
ደስ አለኝ፣ ደስ አለኝ፣ እግዚአብሔርን አመለኩኝ።
ደስ አለኝ፣ ደስ አለኝ፣ እግዚአብሔርን አመለኩኝ።
አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። ትላንት የለካ አምናም የለካ ዛሬ ሊለካ አይችልም በቃ። ትላንት የለካ አምናም የለካ ዛሬ ሊለካ መስሎታል ለካ።
አይችልም በቃ።
እንዳልለካ፣ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳትለኪ፣ እግዚአብሔር ቅጥር
እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ፣ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ፣ እንዳልለካ፣ እግዚአብሔር ቅጥር ሆኖኛል ለካ።
አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። አሸነፈልኝ፣ ድል አረገልኝ፣ ያስጨነቀኝን በተነልኝ። ሰላሜ ሆነልኝ፣ እረፍቴም ሆነልኝ፣ ደስታዬ ሆነልኝ፣ ኢየሱስ ይክበርልኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብር አለኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብር አለኝ። ላገዘኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላነሳኝ ክብር አለኝ። ክብር
ወገኖቼ፣ እስኪ ትንሽ ደቂቃ ኬት ኬት እንዳነሳችሁ እስኪ አስተውሉ። ኬት ኬት እግዚአብሔር እንዳነሳችሁ፣ ኬት ኬት ነው እግዚአብሔር በቃ ያነሳችሁ። እግዚአብሔር የረዳው ሰው ካለ፣ እስቲ እግዚአብሔር ያገዘው ሰው ካለ፣ እኔ በቃ በእውነቴ ነው ማላችሁ። በቃ ጌታ ሆይ ምህረት አድርግልን። በማወቅ ባለማወቅ እንኳን ባጉረመረምንበት ነገር ላይ እግዚአብሔር ሆይ ምህረት አድርግልን። አንተ እኮ ለብዙዎቻችን እድሜ እኮ፣ ብዙዎቻችሁ እኮ እድሜ የተቀጠለላችሁ ናችሁ። ብዙዎቻችሁ ድሮ ነበረ እኮ የምታበቁት። ድሮ ነበረ እንደ ጠላት ሀሳብ የምትሞቱት። ድሮ ነበረ የእናንተ ነገር በቃ አልቆበት ድርግም ብሎ የሚቀረው። አቤት እግዚአብሔር ተዋጋ ለብዙዎቻችን። እግዚአብሔር ተዋጋ፣ ነጋ። ኢየሱስ ጌታ ነው ወገኖቼ። የምስጋና ዕዳ ብቻ ነው ያለብን። ኧረ እግዚአብሔር በእኛ ላይ ዕዳ ጥሎ አልሄደም። እኔ ላይ ዕዳ ጥሎብኝ አልሄደም። ምህረት በኢየሱስ ስም ጌታ ሆይ ዛሬ በጌታ በኢየሱስ ክርስቶስ ስም በማወቅ ባለማወቅ እንኳን ያጉረመረምኩትን እግዚአብሔር ሆይ በኢየሱስ ክርስቶስ ስም በእኔ ላይ መገኘት ያለበት የምስጋና ብቻ ዜማ ነው። በተቀጠለልኝ እድሜ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ወገኖቼ፣ እግዚአብሔር ለክብሩ ነው እድሜ የቀጠለላችሁ። እግዚአብሔር በእናንተ ላይ ዓላማ ስላለው እንጂ በተቀጠለ እድሜ ልናጉረመርምና ልናለቅስ አይደለም። በኢየሱስ ክርስቶስ ስም አባቶይ በማወቅ ባለማወቅ በዚህ ጉባኤ ስር በእውነት ባልሆነ በሆነ ነገር ከምስጋና ውጪ ማጉረምረም የሆነ ህይወቱ ዛሬ እንዲቆረጥ በኢየሱስ ስም ጸልያለሁ። አንደበታቸው በምስጋና እንዲሞላ፣ አንደበታችን በምስጋና እንዲሞላ፣ መሰዊያችን እንዲታደስ ዛሬ በልጅ በክርስቶስ ኢየሱስ ደም ይቅር በለን። ዛሬ የምህረት ዙፋን ጌታ ሆይ አልተዘጋም። ዛሬ በምህረት ዙፋን ላይ ነህ። ዛሬ በቸርነት ዙፋን ላይ ነህና ዛሬ ምህረት አድርግልን በኢየሱስ ክርስቶስ ስም። ውህ ሃሌሉያ! ኧረ ኢየሱስ ጌታ ነው። ኧረ ኢየሱስ ያድናል። ምስጋና ብቻ። ሃሌሉያ! ያልተደረገልህ ምን አለ? ያልተቀበልከው ምን አለ?
አሸነፈልኝ፣ አሸነፈልኝ፣ አሸነፈልኝ።
ጌታ እኮ አልሰጠኝም፣ ጌታ የጠየኩትን መልስ አልመለሰልኝ ህዝቤ ይላል። እውነቴን ነው። ጠዋት ብዙ ነገር ነበር መንፈስ ቅዱስ ሲያመጣ የነበረ። ጌታ ለምንድን ነው ይሄን ነገር የከለከለኝ ይላል ህዝቤ። ጌታ ለምንድን ነው ይሄ ነገር የኔ ነገር ያለው? ልጄን ከመስጠት ውጭ ምን ልስጥ አለ። ልጁን እኮ ነው የሰጠው። ኧረ ልጄን እኮ ነው የሰጠሁት። በልጅ ውስጥ ብዙ ነገር አለ አለኝ ጌታ። እንዴ ጌታ ሆይ ለምን ይሄን አልሰጠኝም? ይሄን ለምን አልሰጠኝም? በልጁ ስንኖር፣ እኛ በሱ ስንኖር፣ ቃሉ በእኛ ውስጥ ሲኖር የምትፈልገው ሁሉ ነገር ይመጣል። ልጄን እኮ ነው የሰጠሁት በአንድ፣ ኧረ በኢየሱስ ክርስቶስ እኔ ምስጋና ብቻ ነው ከዚህ በኋላ በጌታ በኢየሱስ ስም። አንተ ክፉ ዲያብሎስ፣ ማጉረምረም፣ ማዘን፣ እግዚአብሔርን አላገለግልም፣ እንደዚህም አልልም፣ እግዚአብሔርን አልጠብቅም የምትሉ ይሄ የክፉ ሀሳብ ነው። ጥንስሱ በኢየሱስ ስም ይደፋ። እኛ ጋር የምስጋና ዕዳ አለብን። በቃ አምልኮ የፍቅር ዕዳ።
ሞትንም ገሎ አጥፍቶ
ውይ! ከሞት በላይ ምን ይሆንልህ?
ሕይወት ሰጠኝ፣ ሕይወት ሰጠኝ።
ይሄ የህይወት የሆነው ጌታ ቃል ዕለት ዕለት ባይልካችሁ እኮ ብዙዎቻችሁ በ depression ዜሮ ወጥታችኋል። በ depression ዛሬ ብዙዎቻቸው የ depression መድኃኒት እየዋጡ፣ እየተወጉ፣ እያጨሱ መላቅድሳቸው እንደጠፋ እንደዚህ የምንሆን ትውልዶች ነን። ዛሬ ዕለት ዕለት በመንፈሱ በቃሉ ቃል እየላከ የጠላትን ስራ እየገለበጠ ኃይላችሁን ከእንደገና እያደሰ እንደ ንስር ዕለት ዕለት እግዚአብሔር ቃሉን በላከ ቁጥር እንደ ንስር እየታደስን። ኧረ ኢየሱስ ለዘላለም ጌታ ነው። ሃሌሉያ።
ሰላሜ ሆነልኝ፣ እረፍቴ ሆነልኝ፣ ደስታዬ ሆነልኝ፣ ኢየሱስ ይክበርልኝ። ላየኝ፣ ለረዳኝ፣ ላገዘኝ ክብር አለኝ።
ኧረ ክብር አለኝ።
ላየኝ፣ ለረዳኝ፣ ላገዘኝ ክብር አለኝ። ላገዘኝ።
ብዙዎቻችሁ ጌታን አኩርፋችሁ የተቀመጣችሁ በኢየሱስ ክርስቶስም መሰዊያችሁ ላይ እሳቱ ይንደድ። በኢየሱስ ክርስቶስም ጌታ ኢየሱስ ክርስቶስን አኩርፈን አላመሰግንም ብለን መቀመጥ አንችልም። አናመልክም ብለን መቀመጥ አንችልም። እርሱ የተገባው አምላክ ነው። ለምን ቢባል ታርዷልና፣ ለምን ቢባል ሞቶልሻልና፣ ለምን ቢባል አባቱ ስለ አንቺ ጨክኖበታልና። ኢየሱስ ጌታ ነው። ምስጋና ብቻ ነው የሚጠበቀው።
ክብር አለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብር አለኝ።
ላነሳኝ ክብር አለኝ። ክብር
አብዝቶ የማልችለውን ራሱ ከፍሎ ከዘላለም ሞት ፍርድ አስጥሎኝ ይኸው ስፍራዬ ሆነ ባብቀኝ። አዳነኝ አዳነኝ በመስቀሉ ላይ ከፈለልኝ።
አዳነኝ አዳነኝ በመስቀሉ ላይ ከፈለልኝ።
ነፃ ነኝ ነፃ ነኝ ዕዳዬን ከፍሎ ገላገለኝ።
ነፃ ነኝ ነፃ ነኝ ዕዳዬን ከፍሎ ገላገለኝ።
ደስ አለኝ ደስ አለኝ እግዚአብሔርን አመለኩኝ።
ደስ አለኝ ደስ አለኝ እግዚአብሔርን አመለኩኝ።
አሸነፈልኝ ድል አረገልኝ ያስጨነቀኝን በተነልኝ። አሸነፈልኝ ድል አረገልኝ ያስጨነቀኝን በተነልኝ። ትላንት የለካ አምናም የለካ ዛሬ ሊለካ አይችልም በቃ። ትላንት የለካ አምናም የለካ ዛሬ ሊለካ መስሎታል ለካ። እንዳልለካ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
እንዳልለካ እንዳልለካ እግዚአብሔር ቅጥር ሆኖኛል ለካ።
አሸነፈልኝ ድል አረገልኝ ያስጨነቀኝን በተነልኝ። አሸነፈልኝ ድል አረገልኝ ያስጨነቀኝን በተነልኝ። ሰላሜ ሆነልኝ እረፍቴ ሆነልኝ ደስታዬ ሆነልኝ ኢየሱስ ይክበርልኝ። ላየኝ ለረዳኝ ላገዘኝ ክብራለኝ። ላየኝ ለረዳኝ ላገዘኝ ክብራለኝ። ላገዘኝ ክብራለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብራለኝ።
ላነሳኝ ክብር አለኝ።
ላገዘኝ ክብራለኝ።
ላገዘኝ ክብር አለኝ።
ላነሳኝ ክብራለኝ።
ላነሳኝ ክብር አለኝ። ክብር ክብር ይሁን።
ወገኔ፣ እኔ እዚህ ጋር ሳመልክ አሁን እንደዛና እንደዚህ ስል አንድ ነገር ትዝ አለኝ። በህይወት ዘመኔ ጌታ ያደረገልኝን ነፍሴ እንድትረሳ አልፈልግም። ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ወደ ኋላ ሄድኩ፣ ወደ ኋላ ሄድኩ። ጌታ ባያገኘኝ ኖሮ፣ ስለ እኔ መስቀል ላይ የሞተውን ኢየሱስ ክርስቶስ ሰዎች ባይመሰክሩልኝ ኖሮ፣ እውነት አንተ ነህ ስለ እኔ የሞትከው ብዬ ህይወቴን ባልሰጥ ኖሮ፣ ያኔ ድሮ ሳይሆን እንደ ዘንድሮ ሲኖር የሁከት ኑሮ ያኔ ድሮ ነበር የምጠፋ። ዘንድሮማ በክርስቶስ እፎይ እልል ማማር ስለ እሱ ማውራት ሆነ። አይ ወደኋላ ሄድኩ፣ ወደኋላ ወደኋላ። ሁሌ ነፍሴን የምነግራት ወደኋላ እንድትሄድ ነው የምፈልገው። ወደ ኋላ ከየት ነው ፀሐይ የተነሳችው? ከየት ነው ጌታ የራራላት? ምንድን ነው በህይወቷ ያሳለፈችው? ማነው ጣልቃ የገባላት? ላፕሮባሳ ካታጋንዶሎቦ። በኢየሱስ ክርስቶስ እኔ አላፍርም። በወንጌል እኔ አላፍርም። ባዳነኝ እኔ አላፍርም። እድሜ በጨመረልኝ እኔ አላፍርም። ሁኔታዎች እያሉ ሂጅ ብሎ ላለኝ እኔ አላፍርም። ኢየሱስ ክርስቶስ ዛሬም ነገም እስከ ዘለዓለም የህይወታችሁ ጌታና ዳኛ ነው። ከኢየሱስ ውጪ ወደ ውጭ ኑሮ ከኢየሱስ ውጪ ወገኖቼ ምንም የለም። የራራልኝ ጌታ፣ ዋው ሃሌሉያ። ነፍሴ ሆይ እግዚአብሔርን ባርኪው አለ። ነፍሴ እግዚአብሔርን ትባርክ ዘንድ ግድ ነው። ውለታውን አትረሳው። የራራልኝን እግዚአብሔር፣ እናት፣ አባት፣ እህት፣ ወንድም በጨከኑ ሰዓት ያልጨከነ እግዚአብሔር፣ ሁኔታዎች መሞት አለባት ሲል እግዚአብሔር ግን መኖር አለባት፣ ታስፈልገኛለች። ከታሰረችው እስራት ፈታችሁ ያችን ውርንጭላ አምጡልኝ፣ ታስፈልገኛለች ለኔ። ማንነቷ፣ identity ዋና የትምህርቷ እውቀት፣ የመልኳ color አያስፈልገኝም፣ ብቻ እኔን ትመንና ትከተል አለ። ዋው! ብዙ የማመሰግንበት በህይወቴ የተቀመጠ ትልልቅ ሐውልት እያሉ እግዚአብሔር እንዳላደረገልኝ አድርጎ እንዳጉረመርም የሚያደርገውን ዛሬ ዘንዶውን ቀጣዋለሁ። ዛሬ ክፉን ሐሳብ እቀጣዋለሁ። ዛሬ ክፉን ሐሳብ በኢየሱስ ክርስቶስም ለዘለዓለም አባርረዋለሁ። ከእኔ ዘንድ ምስጋና፣ ከአንቺ ዘንድ ምስጋና ብቻ ነው የሚጠበቀው። ስንቴ ራራልን፣ ስንቴ ደረሰልን፣ ስንቴ ወገኖች ጨክኖ እኮ ነው የሆምጣጤን ውሃ የጠጣው። ዛሬ እኔና እናንተ እንደፈለግነው የ spring water እያልን የምንጠጣው ወተት ውሃ ሊጠጣ እንኳን ጊዜ አልነበረውም። ሆምጣጤ ስለ አንቺ ጠጣ፣ ሆምጣጤ ስለ አንተ ጠጣ። ጥፊን ጠገበ፣ የደም ላብ አላበው። መስቀል ላይ ሄዶ ተፈጸመ አለ። በህይወት ትኖሪያለሽ እንጂ አትሞችም አለ። የምትኖሪው የእግዚአብሔርን ክብር ልታወሪ እንጂ የምድረ ኮተታ ኮተት አይደለም። በጌታ በኢየሱስ ክርስቶስም ስፍራችሁ የት ነው? በሰማያዊ ስፍራ። ኢየሱስ ለዘላለም ጌታ ነው። በሰማያዊ ስፍራ የተቀመጠ ሰው በምድር ነገር አይያዝም። በሰማያዊ ስፍራ የተቀመጠ ሰው የምድር ኮተታ ኮተት ልቡን አያዝለውም። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ወደኋላ ሲሄድ ፀሐይ ማን ናት? ያኔ ድሮ ሲኖር የፍርሃት ኑሮ፣ ሲኖር የስጋት ኑሮ፣ ሞት እያንዣበበ ሁኔታ እየጮኸ ጣልቃ ገብቶ ያዳነኝ የእግዚአብሔር ልጅን ኢየሱስ ብቻ ላወራ ላመሰግነው ብቻ የሚገባኝ። ወገኔ፣ ምክንያት ፈልገህ አመስግነው። ምክንያት ፈልገህ አምልክ። ምክንያት በሌለው ነገር አታጉረምረም። ኢየሱስ ለዘላለም ጌታ ነው። ዛሬም በጌታ ደስ ይበላችሁ። ሐዋርያው ጳውሎስ እኮ የተማረ ነው፣ እውቀት ያለው፣ በብዙ መንገድ ብትሉት ብዙ ትምክት የሚያስፈልገው፣ ቅዱሳንን እያባረረ ቤተ ክርስቲያንን ሊያዘጋ ባለበት ሰዓት በጠራራው ሰዓት ደማስቆ ላይ ተገናኘ። የሚገርመው ነገር ያውቀዋል ለካስ። ጌታ ሆይ አለው፣ ስለምን ታሳድደኛለህ አለ። አንተን? አዎ፣ ህዝቤን እያሳደድክ ነው። ዛሬ ጌታ ኢየሱስ ክርስቶስን የግል ጌታ አድርጌ በህይወቴ አልሾመውም። እንደ እግዚአብሔር ሐሳብ የዳናችሁ ክርስቲያኖች ደግሞ እንደ እግዚአብሔር ፍቃድና እንደ እግዚአብሔር ቃል የማንኖር ከሆንን ወየውልን፣ እያመፅን ነው። እኔን ታሳድደኛለህ አለ። እኔን ነው የምታሳድደኝ አለ። አያችሁ፣ ሐዋርያው ጳውሎስ እስከ ሶስተኛ ሰማይ ተነጥቆ ወንጌል ብቻ ዕዳ ሆኖበት ሊገለጥ ያለው ክብር የዚህ ዓለም መከራ ምንም ማለት አይደለም። እውቀቱ አልያዘውም፣ ዘሩ አልያዘውም፣ ጥበቡ አልያዘውም። ያየው ነገር ብቻ ይዞት እስከ ፍጻሜ ሄደ። ዛሬ ወገኖቼ ያየነው ኢየሱስ በቂያችን ነው፣ እስከ ፍጻሜ የሚያስኬደን። ሃሌሉያ። ሊገለጥ ያለ ክብር አለ አለ እኮ። የዚህ ዓለም መከራ ምንም ማለት አይደለም አለ። እንደ ሐዋርያ ጳውሎስ እኮ አይደለም ችግር የገጠመን እኛው እየበላን እየጠጣን አምልኩ ስለተባልን። ስለዚህ ወገኔ ተቀደስ፣ ኢየሱስ ለዘላለም ጌታ ነው። ከዛ በተቀረ 44ቱ፣ 45ቱ፣ 46ቱ፣ 47ቱ፣ 48 አምላክ ያላችሁ ሰዎች፣ መዓት junction ላይ የቆማችሁ፣ confusion ስር ያላችሁ፣ መንገዱ አንድ ብቻ ነው። መዳን የሚቻለው በናዝሬቱ ጌታ በኢየሱስ ክርስቶስ ብቻ ብቻ ነው። አለቀ ጉዳዩ። ዋጋ ስለ እናንተ ጥንቅቅ አድርጎ የከፈለ፣ ስለ እናንተ የደም ዋጋ፣ መላእክት ደም አልከፈለ፣ ጻድቃን ሰማዕታት አልከፈሉ፣ ለእነሱ ጭምር ነው የተከፈለው። የሚገርመው ነገር ለእያንዳንዳችሁ ለእናንተ ደምን ያፈሰሰው ክርስቶስ ኢየሱስ ነው። 44ቱ 45ቱ አንዳንዶቹ ራሱ ከዚህ በፊት ነግሬያቸዋለሁ። ጎግል ራሱ የማያውቃቸው፣ ጎግል ቢጠየቅ ራሱ የማያውቃቸው አማልክቶች የምታመልኩ እነ አርሴማ፣ እነ አርሴናል፣ እነ ምናምን በቃ ስማቸው identity ያቸው የማይታወቅ። ስለዚህ ወገኔ አንተ ከማህፀን ጀምሮ ሳትፈጠር የሚያውቅህ የእግዚአብሔር ልጅ ኢየሱስ እና እግዚአብሔር ብቻ ናቸው። አለቀ ጉዳይ። እግዚአብሔር ብቻ ነው። ከዛ ውጭ መታወቂያ የለም። ዝም ብለህ አትዋዥቅ። ከዛም ሲቀጥል ደግሞ የአብደላ የከድር የመሐመድ ዘመድ የሆናችሁ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ሕያው የሆነ የእግዚአብሔር ልጅ ነው። በመንፈስ ከማርያም የተወለደ፣ እንደውም አላህ ወደደው አልሞተም። አላህ ስለወደደው፣ አላህ ስለሚያፈቅረው፣ ውድድ ስለሚያደርገው፣ መጨረሻ መጣ ከተባለው ነቢይ ብቻ ስለበለጠበት ሞት የሚባል አይነካውም ብሎ ወስዶታል ያላችሁት ኢየሱስ ተመልሶ በእናንተ ላይም መሐመድ ላይም ሊፈርድ ይመጣል። የሞተው ኬት ይመጣል? አፈር የሆነ dust የሆነ ኬት ይመጣል? ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። ኢየሱስ ክርስቶስ ለአንተ ለአብደላ፣ ለከድር፣ ለጀሚላ፣ ለሀቢባ፣ ለመሐመድ ለሞተውም ጭምር ጌታ ነው። አለቀ ጉዳዩ። ካላስ የተደመደመ ጉዳይ። ቁርአንን ብትከፍት ኢሳ ኃጢአት ያልተገኘበት፣ ከመርየም በመንፈስ የተወለደ፣ ተአምራትን የሰራ፣ እንደው ፍቅር የተሞላ አርጋችሁ ችክችክ አርጋችሁ ቁጭ አርጋችኋል። የብሉይ ኪዳንን ብቻ ግንጥል አርጋችሁ ጌትነቱን የት ልትወስዱት? አላህም ደግሞ ውድድ ስላደረገው ለምን ወደደው? የመጨረሻውን ነቢይ ለምን አልወደደው? የመጨረሻውን ነቢይ ለምን አልወደደውም? አፈር ውስጥ ገብቶ dust ሆኖ ለምን ቀረ? ለምን መጨረሻው ነቢይ ወደ ሰማይ አልሄደም? ለምን በመንፈስ አልተወለደም? በመንፈስ የተወለደው ኢሳ ኢሳ ይሉታል። አይ ኢሳውን ሊመጣ ነው። የቅያማ ቀን ትሎ የለ ሊመጣ ነው። ስለዚህ የኔ ጌታ ጌታ ኢየሱስ ክርስቶስ ለዘላለም ጌታ ነው። በልጁ በክርስቶስ ኢየሱስ ያላመነ ሁሉ ይፈረድብሃል። ፍርድ ነው የሚጠብቅህ። ስለዚህ ከሚፈረድብህ ወደዚህ ና። ከዛም ሲቀጥል ደግሞ የእኛ ጌታ ኢየሱስ ክርስቶስ ለእኛ ምህረትን ይሰጣል። እኛ ስንበድል፣ እኛ ኃጢአት ስናደርግ ምህረት ይሰጣል እንጂ ለራሱ ምህረት አያስለምንም። የእናንተ መሐመድ ነብዩ ብላችሁ በጠራችሁ ቁጥር ሰለላ አለ ወሰለም ትላላችሁ። ምህረት በሳቸው ላይ ይውረድ። አያችሁ፣ እሳቸው ራሳቸው ኃጢአተኛ መሆናቸውን ያውቃሉ፣ ምህረት እንደሚያስፈልጋቸው። ሰለላ አለ ወሰለም ምህረት በሳቸው ላይ ይውረድ። እኔ ምህረት የሚያወርድበት አምላክ የለኝም። ምህረት የሚያደርግልኝ ጌታ እንጂ ለእሱ ምህረት እኔ አልለምንም። ለእኔ ምህረት ያመጣል። ልዩነቱን እዩ። ኢየሱስ ክርስቶስ ለእኔ ምህረት ይቅርታ ሲያደርግ የእናንተ ደግሞ አጭበርባሪው ምህረት በእናንተ ያስለምናል። እሱ ሞቷል። እናንተ በህይወት ያላችሁ እባክህ ምህረት አድርግለት፣ ኢየሱስ ምህረት አድርግለት፣ ኢየሱስ ምህረት አድርግለት። ኢየሱስ ደግሞ የሞተው ሞቷል፣ እሱ ይፈረድበታል። አንተ በህይወት ያለ እዚህ ያለው ዝም ብለህ አትጃጃል። ቁርአንህንም መጽሐፉንም አንብብ፣ ጸልይና ኢየሱስ ጌታ ነው ብለህ እመንና ዳን ይልሃል። ምህረት የምትቀበለው ከኢየሱስ ክርስቶስ ነው። አለቀ ጉዳዩ በቃ። ስለዚህ ይሄ ሲባል ደግሞ ጌታ ኢየሱስ ክርስቶስን ተነስተህ ብትሰድብ ምን ብትል ኢየሱስ ክርስቶስ አንተን አያፈነዳ፣ አይመታ፣ አይቆርጥ፣ አይዘገዝግ። የእናንተ አምላክ ራሱ ውሸታም ስለሆነ ገና ለገና የሞተውን ሰውየው ስም ሲጠራ ቆንጨራ፣ ቢላ፣ አካፋ፣ ገጀራ፣ ነፍሰ ገዳይ በኢየሱስ ክርስቶስ ስም ገለበጥኩት። በናዝሬቱ ጌታ በኢየሱስ ስም confidence የሌለው ውሸታም የሆነ አምላክና አማልክቶች በኢየሱስ ስም ይፈጩ። የበኣል ነቢያቶች እግዚአብሔር ይገልብጣቸውና ወደድክም ጠላ የእግዚአብሔር ልጅ ኢየሱስ ይገዛሃል። የእግዚአብሔር ልጅ ኢየሱስ በቅርብ ይመጣል። የዛን ሰዓት መሐመድም ተነስቶ ለፍርድ ሲቆም የት ነበርክ ስትባል ኧረ ለእሳቸው ምሕረት ስለምን ቆይቼ ትላለህ። ለእሳቸው ምሕረት ስለምን አንተ ምሕረት እያስፈለገ ዛሬ በተጨመረልህ ዴ ዛሬ እግዚአብሔር ምሕረት አድርጎልህ እሳቸው በህይወት ቢኖሩ ኖሮ ፈጥነው ነበር ጌታ የሚቀበሉት። እሳቸው በህይወት ቢኖሩ በዚህ ሰዓት ሄ እንደሳቸው ብልጥ የለም። ዘለው ነበረ ኢየሱስ ያድናል የሚሉት የሉም። Chance ኡ አልፏቸዋል። አለቀ ጉዳዩ። አሁን ያለ ተነስተ አብደላ ከድር ቀድር ምናምን ጥርሴ ዝም ብለህ አትንጫጫ። ኢየሱስ ክርስቶስ ያድናል። ይኸው ጊዜው አልቋል። ዘመኑ አልቋል። መዳን በልጁ በክርስቶስ ኢየሱስ ነው። ያ አላህ ወደደው ያላችሁት ኢሳ ሊመጣ ነው። ሊመጣ ሊገለጥ ነው። ስለዚህ ነገሩ ተገልጦ ከሚገለባበጥ ብድግ ብለህ አምልጥ።
ኢየሱስ ክርስቶስ ያድናል። ምህረት የሚያደርግልህ እንጂ ምህረት የምትለምንለት አምላክ የለህም። ምህረት የምንለምንላቸው ለነ ሙሴ ራሱ ምህረት አንለምንም። ለነ ኤልያስ ራሱ ምህረት አንለምንም። ለምን? እነሱ የምህረትን ጌታ አምልከው የሄዱ ናቸው። እኚህ ሰውየው አደገኛ ስለሆኑ፣ smart ስለሆኑ፣ እሳቸው በኃጢአት ስር እንዳሉ ስለሚያውቁ ስማቸው በተጠራ ቁጥር በህዝቡ ምህረት ያስለምናሉ። ህያው በሆኑ ሰዎች ማለት ነው። ወንድሜ ተነስና ኢየሱስ ክርስቶስ ያድናል። ቁርአንህን በደንብ አድርገህ አንብብ። ያንተ ቁርአን ላይ ያለው አማልክት የማይገለጥ ከሆነ ኢየሱስ ክርስቶስ ኢሳ ያልከው በፍቅር እውነት ኢሳ አንተ ጌታ ነህ ወይ ብትለው ጌትነቱን በፍቅር ይገልጥልሃል። ስለዚህ የሞተ ከየትም አይመጣም። ወደ ሰማይ የሄደው ይመጣል። ወደ ሰማይ የሄደው ከሰማይ ይመጣል። ከሰማይ ይመጣል። በመላእክት ታጅቦ ታጅቦ ይመጣል። ኢየሱስ ጌታ ነው። ሙታኖች ሁሉ ብድግ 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 ይላሉ። መሐመድም የዛን ሰዓት ይቆማል ለፍርድ፣ ለፍርድ ይቆማል፣ ሊፈረድበት። ስለዚህ ወንድሜ ፍቅር የሆነ ሰላም የሆነ አመንዝራ ስትመጣበት እቺ ሴት አመንዝራለች ብለው ያመነዘረውን ሰውየው እዛ ጋር ቁጭ አድርገው ወይ ከድር ጋር አመንዝራ ሊሆን ይችላል እኮ ወይ አብደላ ጋር፣ አብደላን ቁጭ አድርገው ሀሊማን አመጧት። ልትወገር የሙሴ ሕግ ጊዜ ውገሯት ተብሎ ተጽፏል። እሺ ነው። አዎ፣ ከእናንተ መካከል ያለ ኃጢአት ያልሰራ ብቻዋን አመንዝራለች እቺ ሴት። ሁሉም የራሳቸውን ኃጢአት አየት አየት ሽልክ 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 ብለው ወጡ። እኔም አልፈርድብሽም፣ በሰላም ሂጂ። ይሄ ነው የእኛ ጌታ እንጂ ሀሊማ በዝሙት ተገኝታል፣ አብደላ ከድር ቀድር ነውና ውገሯት፣ ጨፍጭፏት የማይል ጌታ፣ የራራ ጌታ። ሀሊማን ብትሆኚ አምልጪ። ኢየሱስ ለዘላለም ያድናል። ምህረት ያደረገላት እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ። ውይ ኢየሱስን ደግሞ ከምን ጋር? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ጌታ ኢየሱስ ክርስቶስን የሚያደርጉትን አያውቁምና ይቅር በላቸው ብሎ ለጠላቶቹ ምህረትን የለመነ፣ ገና ለገና ስማችሁ ሳይጠራ የነፍሰ ገዳይ መንፈስ ቆንጨራ ይዛችሁ የምትነሱ እናንተ አጋንንት ልጆች በጌታ በኢየሱስ ክርስቶስ ስም ስራችሁን ገለበጡ። ከእናንተ ጀርባ ያለው የክርስቶስ ተቃዋሚ መንፈስ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በሰማያዊ እሳት የተበላ ይሁን። ዛሬም ወደድክም ጠላ የእግዚአብሔር ልጅ ኢየሱስ ክርስቶስ የነገስታት ንጉስ፣ የጌቶቹም ጌታ፣ የመሐመድም ጌታ ነው።
What date is it? What date is it?
Sorry?
What date is it?
Date?
Yeah.
8, 9, I don't know. 8, 7, 7. ስለዚህ ይሄን ወደ ውድ ጌታ፣ አቤት የኔ ጌታ ታያችሁ። ከአጋንንት አባታችሁ አጋንንት መሆኑ የሚታወቀው ከአፋችሁ የሚወጣው ነገር ማንነታችሁን እኮ ይገልጣል። አያችሁ፣ እዚህ ሀገር ሰው ሲሳደብ አይሳደቡም፣ መልስ አይሰጡም። ዝም ብሎ ሲሄዱ ሰውየው ራሱን የሚሳደብ ነው የሚመስለው። በቃ ራሱ ከራሱ ጋር ራሱን ተሳድቦ ተሳድቦ ማንነቱን ገልጦ ይላል። እዚህ ሀገር የለም፣ ማንም የሚሰማው የለም። በቃ ስለዚህ ጠላት አፉ መሳደብ ስለሆነ እንደውም እየመጣችሁ ተሳደቡ፣ የኢየሱስን ጌትነት ትሰማላችሁ። የኢየሱስን ጌትነት፣ የኢየሱስን ንጉስነት ሳትወድ በግድ ትጠጣታለህ። እችን መራራ ጽዋ ሳይሆን እችን የህይወት ጽዋ ትጠጣታለህ። ትክክለኛዋን ጽዋ የእግዚአብሔር ልጅ ኢየሱስ ጌታ አላህ ወደደው ሞት እንዳይነካው ሳስቶለት ሳስቶለት አላህ ወሰደው ያላችሁት ኢሳ ምን ሆኖ ሳሳለት? ለምን ከመሬም በመንፈስ ተወለደ? ለምን ድንቅና ታምራቶችን ሰራ? ለምን ብለህ ጠይቅ እስኪ። ለምን ብለህ ሌላውን ተው እስኪ። ለምን አላህ ወደደው? ለምን የመጨረሻውን ነቢይ ስሙት ብሎ እሪ የምትሉለትን እሱን ለምን ሞት እንዳይወስደው ብለው ለምን አልወሰደውም? አፈር ግምጥ አድርጎ የበላው ትቢያ የሆነው ምንም ነገሩ የማይገኝ important ነብይ ቢሆን ኖሮ ደግሞ ልንገራችሁ፣ important ነብይ ቢሆን ኖሮ እንደ ሙሴ መላእክት ይቀብሩት ነበረ። አያችሁ፣ ሙሴ important ስለሆነ በብሉይ ኪዳን ጊዜ ድንቅና ታምራቶችን እግዚአብሔር በሱ በኩል ስለተገለጠ እስራኤላውያኖች በሱ ስጋ ደግሞ እንዳያመልኩ ክብሩን ለማንም የማይሰጥ እግዚአብሔር አባት የተባረከ ይሁን። መላእክቶችን አዘዘና የቀብር ስነ ስርዓቱን በሌላ ቦታ። እሺ፣ የመጨረሻው ነቢይ ለምንድን ነው መላእክት እንኳን ያልቀበረው? ደፋሮች ደፋሮች ናቸው። ስለዚህ ሞት ወሰደው። ለምን ሞተ? የመጨረሻ አይደለ እንዴ? ለምን አያርግም? አላህ ለምን እንዲገለው ፈቀደ? ለምን ኢየሱስን ወሰደው ወደ ላይ? እ? ለምን ወደደው? Question mark። ለምን ከመርየም በመንፈስ ተወለደ? አይ አላህ የወደደውን ያደርጋል። ይሄ ነው የእናንተ መልስ። የወደደውን ካደረገ ወዶታል። በቃ አለቀ ጉዳዩ። ሁሉን ነገር ጠቅልሎ ለእሱ ሰጥቶታል። ከሱ ውጪ መዳን የለም። አለቀ ጉዳዩ። መንግስተ ሰማያት ሄደ እርኩሰት ዝሙትን ለማድረግ የምታስቡ እኮ ናችሁ። ሰው ገላችሁ ሄዳችሁ ስንት ደንግል ስንት ደናግል ነው ያላችሁት? በጌታ በኢየሱስ ክርስቶስ ይሄ የዝሙት መንፈስ፣ በጌታ በኢየሱስ ስም የኤልዛቤል መንፈስ፣ በኢየሱስ ስም የርካሹ መንፈስ እግዚአብሔር ይገልብጠው። በእኛ ዘንድ በሰማይ ዘንድ ማግባት መጋባት የለም። ልዑሉን ሄዶ ማምለክ ብቻ ነው። አንዳንድ ሰዎች የምትገርሙኝ ስድብ ትተሽ ትላላችሁ። አንድ ሰው አልተሳደብኩ። በዚህ ንግግሬ ስር አሁን ምን ስድብ አለ ወገኖች? እስኪ ተናገሩ። ቅዱሳን እዚህ ውስጥ አላችሁ፣ ቪዲዮን ስሙ። ተሳደብኩኝ? እንደው እነሱ የሚሳደቡትን ስድብ ተሳድቤያለሁ? አንዲት ስድብ አልወጣም። እኔ ከመንፈስ ራሴን አላወጣም። ከስጋ የወጣ አንዳች ስድብ የለም። የሰው ስድብ ትንሽ ትተሽ ማስተማር ካለብሽ አስተማሪ። በሌላው እምነት፣ የሌላ እምነት አይደለም። በደንብ አድርጌ ነው የማስተምረው። የማስተምረው የጌታ የኢየሱስ ክርስቶስን የአምላኬን ስራ page ላይ መጥቼ ሳስተምር አብደላና ከድር ምን ሊሆን ነው? መስጊድ መስሏቸው ነው የመጡት። መስጊድ አይደለም ይሄ። ይሄ የእግዚአብሔር መንፈስ ያለበት፣ የእግዚአብሔር መንፈስ ያለበት ደግሞ አርነት ያለበት ስለሆነ እነ አብደላ እነ ከድር ስተው ከመጡ ትክክለኛ የክርስቶስን አዳኝነት ይነገራቸዋል። አለቀ ጉዳዩ። خلاص ምንም ስድብ የለም። ይሄ ከነስተ ክርስቲያኑ ልክ ጻድቅ ለመምሰል አትስደቢ ምናምን ምንም የሰደብኩት ጉዳይ የለም። Reality ዋን ቁጭ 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 አድርጌ ነው የተናገርኩት። ስለዚህ ኢየሱስ ለዘላለም ጌታ ነው። ሃሌሉያ። እኔን ያየ ጠላት ድብን ይበል። የክርስቶስ ተቃዋሚ መንፈስ ቅጥል ይበል። ብዙውን ጊዜ የክርስቶስ ተቃዋሚ መንፈስ ሰዎችን በስድብ፣ አሁን ፀሐይን በስድብ attack ባረጋት መታ አታገለግልም። በቃ አሁን እኔን ለማስቆም በቃ እንዲህ ምን አገባኝ ብላ ብታቆም እኮ አገልግሎት እፎ ያለ ምንም ማቆም የለም። ነፍሴም ወደ አምላኳ ስጋም ወደ አፈሩ እስኪሄድ ኢየሱስ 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 ያድናል ይታደጋል እያልኩ እየተናገርኩ ጊዜ ያልቃል። خلاص አለቀ ጉዳዩ። ጠላት ዓላማው እኮ እናንተ እንዳትናገሩ፣ ኢየሱስ እንዳይሰበክ፣ ኢየሱስ እንዳይታይ ዝም ሊያሰኛችሁ እኮ ነው። ጳውሎስ ምን አለ? በውስጥም ፍርሃት በውጭም ፍርሃት። አይደለም አህዛቡ የዚህ የክርስቶስ ተቃዋሚ መንፈስ የአብደላ የከድር መንፈስ ቀርቶ ክርስቲያኑ ኦርቶዶክሱ ተነስቶ ኢየሱስ ስትናገሩ ቀንዱ ይቆማል። ኦርቶዶክስ በምን በኩል ስለ ኢየሱስ ሲሰበክ እንደሚያመው ግራ ነው የሚገባኝ። እኔ ግራ ነው የሚገባኝ። መድኃኔዓለም አማኑኤል ጌታ ኢየሱስ ክርስቶስ አይደለም? ምን ያስናድዳችኋል? ምን ያስቆጣችኋል? ይሄ ራሱ ከጥያቄ ስር አስገባ። የሞተልህ ጌታ ኢየሱስ ክርስቶስ እንጂ ገብርኤል አይደለም። ገብርኤል እኔ በእግዚአብሔር ፊት የምቆም መልአክ ነኝ፣ ባሪያ ነኝ አለ፣ ሰራተኛ ነኝ አለ፣ ተላላኪ ነኝ አለ። አለቀ ጉዳዩ። እንዴ እኔ የስራ አስኪያጁ ልጅ ከሆንኩኝ ልጅ ነሽ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 8 እና 9 10 አንብቡ። ላመኑት ለተቀበሉት የእግዚአብሔር ልጅ የሆኑ ዘንድ ስልጣን ሰጣቸው። ልጅ አልሆንም እንደ ባሪያ ሆናለሁ ካልሽ መብትሽ ነው፣ ሂጂ ባሪያ ሁኚ። እኔ ግን ልጅ ነኝ። ስለ አባቴ ነው ማወራው። ኢየሱስ ክርስቶስ ያድናል። ስራ አስኪያጁ እያለ እኔ ከተላላኪው ጋር ጉዳይ የለኝም። ልጅ ሆኜ እንደ ባሪያ አልመላለስም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ የኢየሱስ ስም የሃይማኖት መልክ ያላቸውም ሲነገር ስለ ኢየሱስ ይቃጠላሉ፣ ይናደዳሉ። የክርስቶስ ተቃዋሚ መንፈስም ደግሞ ተነስቶ ይናደዳል። ይገርመኛል። ይሄ ክቡር ጌታ እንደሆነ በዚህ አረጋገጥኩ። በቃሉ ያልቆመውም ይቃጠላል፣ የማያውቀውም ይቃጠላል፣ የሚያውቀውም ይቃጠላል። ክርስቲያኑ ራሱ ክርስቶስን እያመለክሽ እያለ ዋጋ ሰጥተሽ ስታገለግይ ራሱ በቅናት ይቃጠላል። ክርስቲያኑ ራሱ ጊዜ ሰጥተህ ዋጋ ሰጥተህ ወገቤ ተንቀጠቀጠ ጊዜን sacrifice አድርገህ እዚህ ጋር መጥተህ ስታገለግል ታዋቂ ሆነች፣ ብዙ ሰው ተከተላት፣ እንደዚህ ሆነች። ዋጋ ሰጥተህ እኮ እየከፈልክ እያገለገልክ እያለ ለዚህ እኮ ነው ሐዋርያው ጳውሎስ ምን አለ? በውስጥ ፍርሃት በውስጥ ያሉ ወገኖች ራሱ ያስፈሩት ነበረ። ጌታ በሱ ሲገለጥ ይቀኑ ነበረ። በሱ ሲገለጥ አቤት ይሉ ነበረ። አያችሁ፣ በውስጥ ፍርሃት በውጭም ፍርሃት አለ፣ በዙሪያውም ፍርሃት፣ ግን ወንጌል ያሸንፋል አለ። ወንጌልን ከመናገር ዝም አልልም አለ ጳውሎስ። ኢየሱስ ጌታ ነው። በውጭ ቢነሱ፣ በቤት ቢነሱ፣ በዚህ ቢነሱ፣ በዛ ቢነሱ ያየው ነገር ሊያስቀምጠው አልቻለም። ስለዚህ አብዲ ከድር፣ ሉባባ፣ ከድጃ፣ ቀድር ምናምን ጥርሴ የምትባሉ ኢየሱስ ክርስቶስ ያድናል።
ኢየሱስ ክርስቶስ በክብር እንደሚመጣ ታውቃላችሁ። ኢሳ ይመጣል፣ ሊፈረድበት ይመጣል። ወደን ሊፈረድበት ይመጣል። ያከበረው አላህ፣ የወደደው አላህ፣ የወሰደው አላህ ያላችሁት ራሱ ፍረድ ብሎ ይልከዋል። በአንተ በመሐመድ ላይ ሊፈርድብህ ይመጣል። አሁን ተመለስ፣ ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ሰላም እደሩ። ከዚህ በኋላ ከልጆቼ ጋር ጊዜ ይኖረኛል። የኛ ጌታ የፍቅር ጌታ፣ የሚያደርጉትን አያውቁምና ይቅር በላቸው ብሎ ምሕረት የሚያበዛ፣ ሉባባ በዝሙት ተይዛለች ብሎ ከድርን፣ ሉባባ ብቻዋን አመንዝራ የመጣች መስላ ሉባባ አመንዝራለች ብለው ወደ ኢየሱስ ሲያመጧት አብደላና ከድርን ትተው ኢየሱስ ከእናንተ መካከል ኃጢአት ያልሰራ ይግደላት ሲል ሁሉም ኃጢአታቸውን ሲያዩ ሉባባ በነፃ ሂጅ እኔም አልፈርድብሽም ማለት። አሁን በዚህ ዘመን ደግሞ መሐመድ መጣና ሉባባ አመንዝራለች ሲባል ጨፍጭፏት፣ ግደሏት፣ ምሕረት የለም። እንደዚህ ያለ ጌታ የለንም እኛ። አያችሁ፣ ሉባባን ብትመጣ ፀሐይም ብትመጣ ምህረት የሚያደርግ ምህረት የሚሰጠኝ እንጂ ጌታ ኢየሱስ ክርስቶስ ሰለላሁ ዐለይሂ ወሰለም አልልም። ለምን? እሱ ለእኔ ምህረት የሚያደርግ ጌታ ነው። ሰለላሁ ዐለይሂ ወሰለም አረብኛ የምታውቁ ወይም ደግሞ እዛ የምታውቁ ታውቃላችሁ ምን ማለት ነው ብዬ አንዷን ስጠይቅ ምህረት በሳቸው ላይ ይውረድ፣ ምህረት በሳቸው ላይ ይውረድ። ለምን ምን አስባላችሁ? እሳቸው ኃጢአት ካልሰሩ የመጨረሻ ነብይ ነኝ ካሉ ለምንድን ነው ሰለላሁ በእናንተ ህያው በሆናችሁ ሰዎች ምህረት የሚያስለምኑ? እኔ ኢየሱስ ክርስቶስ ብዬ ምህረት አልለምንለትም። ኢየሱስ ክርስቶስ ለእኔ ምህረት ይሰጠኛል። የምህረቴ ጌታ እንጂ ለእሱ ምህረት እኔ አልለምንም። አያችሁ፣ ሰውየው ጠንቅቀው ራሳቸውን ያውቃሉ። ምህረት በህዝቡ ያስለምናሉ። ስለዚህ ወንድሜ አንተ ያው የሆንክ ምህረት የሚያደርግልህ ኢየሱስ ነው የሚያስፈልግ እንጂ ለሞተው ሰውየው ምህረት እየለመንክ ጊዜህን አትፍች። አለቀ። ተባረኩ። ዘመናችሁ ይባረክ በናዝሬቱ ጌታ በኢየሱስ ክርስቶስ ስም። አሁን ስለ ክርስቶስ ስናወራ ደግሞ የተቆጣ የጨረቃው መንፈስ፣ የክርስቶስ ተቃዋሚ መንፈስ በኢየሱስ ክርስቶስ ስም በሰማያዊ እሳት እናቃጥልሃለን። የተቃጠለ ይሁን። ሰም በእሳት እንደሚቀልጥ የቀለጠ ይሁን። የአጋንንትን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ተብሎ እንደተጻፈ ዛሬ የሚያሟርት ሟርተኛ፣ ደጋሚው፣ ቃልቻ፣ ሸኪው፣ ቦረንትቻው ስማችሁን ቀይራችሁ የምትመጡ ሁሉ ከስም በላይ የሆነው ትልቁን ስም የናዝሬቱን የኢየሱስን ስም ጠራሁባችሁ። በኢየሱስ ስም ተቃጠሉ። ሀሳባችሁ ይቃጠል። የመናፍስቱ ሀሳብ ይቃጠል። የመናፍስቱ እቅድ ይቃጠል። በኢየሱስ ክርስቶስ ስም በሰማያዊ እሳት፣ በሰማያዊ በመለኮታዊ እሳት አቀለጥኳችሁ። አይሰራም፣ አይከናወንም። በአየር ላይ የተበተነ ይሁን። ፈጣኑን ለዋታን እባብ አያችሁ፣ የተምዘገዘገው የክርስቶስ ተቃዋሚ መንፈስን ምን ይላል? የእግዚአብሔር ጣት ቀጣው። ፈጣኑ ለዋታን እባብ እየተምዘገዘገ ሲመጣ የአምላኬ ጣት ቀጣው፣ የአምላኬ ጣት ቀጣው፣ የአምላኬ ጣት ቀጣው። የእግዚአብሔር ልጅ የኢየሱስ እሳት በላው። አለቀ ጉዳዩ። ታምራት ብትሉ miracle ብትሉ ቁርአናችሁ ላይ ቁጭ ብሏል ኢየሱስ ክርስቶስ ድንቅን እንደሰራ። ስለዚህ አሁንም የሰማያዊ እሳት በኢየሱስ ስም ይብላ የክርስቶስ ተቃዋሚ መንፈስ። ተባረኩ፣ ሰላም እደሩ። ኢየሱስ ለዘላለም ጌታ ነው። ምስክርነት ያላችሁ ምስክርነታችሁን ላኩ። በምስክርነት ደግሞ እግዚአብሔርን እናከብረዋለን፣ እናመልከዋለን። የእግዚአብሔርን ስራ አብረን እንሰራለን። ኢየሱስ ክርስቶስ ሲመጣ አብረን እንገለጣለን፣ እንነጠቃለን፣ እዛውም እንገናኛለን። ሁላችሁም እዛ እንገናኛለን። ለነገሩ ቦታችን አንድ አይደለም። በኢየሱስ ክርስቶስ አንደኛ ማዕረግ፣ ከዛ ደግሞ ኢየሱስ ክርስቶስን አላምንም ምናምን ያልክ ደግሞ በስማም Z ማዕረግ አደ ነው። የት ማዕረግ እንደምትሄድ ነው የማውቀው ጉዳይ የለም። ማዕረጋችን የተለያየ ስለሆነ ወደዚህኛው ማዕረግ ለመምጣት ልጁን ክርስቶስ ኢየሱስን ማንገስ ብቻ ይጠበቅብሃል። ገባ? ምህረት እንጂ ላተኛኝ፣ ላጨባበጥ፣ በግራ አተኙ፣ በቀን አተኙ፣ ወንድማችሁን ሰላም አትበሉ፣ እህታችሁን እንዲህ አትበሉ። እንደዚህ ውይ በጌታ በኢየሱስም ወደዛማ አልግባ ተውኝ። ወይኔ የምህረት ጌታ ኢየሱስ ክርስቶስ ክብር ለአንተ ይሁን፣ ክብር ለንጉሴ ይሁን። ንጉሴን በላይ ላይ ሾምኳል። በነፃነት ልኖር ክርስቶስ ነፃ አወጣኝ። ዳግም በባርነት ቀንበር አትያዥ፣ በነፃ ኑሪ። የፍቅር ዕዳ ብቻ ፍቅሩ ነው። እንዳልዘሙት ፍቅሩ ቅድስና ይዘኛል። እንዳልሰርቅም ምን እንዳልን ምን እንዳልን ሰዎችን እንዳላሰናክል በቃ ፍቅሩ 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 ህይወት እንጂ እንዲህ ብዬ ምን ይላል? የሰው ልጅ አይኑ ጤናማ ከሆነ ሰውነቱ ሁሉ ሙሉ ጤናማ ነው። እቺ አይኔን እንደዚች አድርጌ ዋና የኃጢአት ስሬን እንደዚች ከፍቼ እየዞርኩኝ ምኔን ነው እኔ የምጠብቀው? ጌታ ኢየሱስ ክርስቶስ የእግዚአብሔር ምሕረት ያገኛችሁ። ለማንኛውም በሚቀጥለው በደንብ አድርገን እንደውም እናወራለን፣ እንማራለን። ኢየሱስ ጌታ ነው። ተነስቶ ተነስቶ ሰይጣን እንዲህ የሚነካካ ከሆነ በደንብ አድርጎ እውነትን መነጋገርና መማር። ኢየሱስ ያድናል። ስለዚህ ቆንጨራ፣ ቢላ፣ አካፋ ይመጣብኛል ብዬ እኔ የምፈራ አይደለሁኝም። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ ፈሪ አምላክ ነው። ሁል ጊዜ ቁረጧቸው፣ ስማችን ሲጠራ አናታቸውን በሉ፣ ኮርኩማቸው በጌታ በኢየሱስ ክርስቶስም ውይ ውይ አለ። ስለዚህ ኢየሱስ ያድናል። Bye ሄለንዬ፣ ሰላም ላንቺ ይሁን። ከኋላ የገባችሁ ሰዎች ከፊት ለፊት የሚጠቅም ብዙ መልእክት አለ። ዛሬ ጌታ ኢየሱስ ክርስቶስ ከትክክለኛ ከወይኑ ግንድ ጋር ከተጣበቃችሁ ማፍራታችሁ የግድ ነው በሚል ነው። አላፈራውም፣ አልይዝም፣ አታፈሪም የሚልሽ ካለ ጠላትን ታፈሪ ዘንድ ግድ ነው ይልሻል የሰራዊት ጌታ እግዚአብሔር። ኢየሱስ ለዘላለም ጌታ ነው። ተባረኩ፣ ሰላም እደሩ። በጣም ወዳችኋለሁ። ጸልዩ፣ ምስክርነታችሁን ላኩ። Bye። ኢየሱስ በቅርብ ይመጣል። ሃሌሉያ! ሁላችንም እናየዋለን።